በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን አምላካችንን እጅግ አድርገን እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት መልካሙን የምስራች ለማወጅ እንገኛለን። እናንተም ደግሞ ይህንን ገበታ ለመካፈል የረዳችሁን ጌታ እያመሰገናችሁ መልካም ቆይታ እንዲሆንላችሁ በጌታ እንታመናለን። በቆይታችሁ ደግሞ share በማድረግ ሀሳባችሁን በመግለጥ ከእኛ ጋር አብራችሁ እንድትሳተፉ በጌታ ፍቅር እናደፋፍራለን። ጌታ የተባረከ የተመሰገነ ይሁን።
መደበቂያ ሆኗል። በእኛ ሀገር ውስጥ አመፅ መደበቂያ ሆኗል። አንድ ኃላፊ ሲነካ ከላይ ይገባና ህዝብ ውስጥ ገብቶ አመፅ ይፈጥራል። አንድ መሪ ሲነካ ይገባና በሃይማኖት ተቋም ውስጥ ገብቶ አመፅ ይፈጥራል። ይሄ እየተለመደ የመጣ ነገር ነው። So መንግስትም seriously ህዝብን ለማገልገል የተሰለፈ፣ ወንበር የያዘ፣ ስልጣን የያዘ አካል ህዝብን ማገልገል አለበት። ያ ወንበር የህዝብ ነው። ህዝብ እየተሰቃየ፣ ህዝብ እየጮኸ፣ እንግዲህ የኛ ህዝብ እኮ በኑሮ ውድነት እየተሰቃየ ነው ያለው። በጸጥታ በሰላም እጦት እየተሰቃየ ነው ያለው። በመልካም አስተዳደር እየተሰቃየ ነው ያለው። የሚሰማው መሪ እኮ የለም። ቢሮ ውስጥ የሚያዳምጠው መሪ የለም። እንደምንም ተጋፍተህ ስትሄድ በጋርድ ነው የምትባረረው። ይሄ ትክክል አይደለም፣ ትክክል አይደለም። ክፍት ሆኖ ለህዝብ አገልግሎት የሚቆሙ አገልጋዮች ሆኖ መሰለፍ አለባቸው መሪዎችና እኔ ጠቅላይ ሚኒስትሩ ከትላንት ወዲያ ሲያስተላልፍ የነበረው መልእክት በጣም ተገቢ ነው። ይሄንን እስከ ታችኛው ድረስ አውርዶ ቁርጠኛ መሪ መሆን አለበት የሚል ሀሳብ ነው ያለኝ። ቁርጠኛ መሪ መሆን አለበት። ተገቢውን ማስተካከያ እርምጃ እየወሰደ የሚያስተካክል መሪ መሆን አለበት። አለበለዚያ ግን ያለንበት ሁኔታ እኔ ጥሩ አይደለም፣ ትክክል አይደለም የሚለውን ሀሳብ ለማንሳት እፈልጋለሁ። አመሰግናለሁ ወንድሜ አዲያም ሰገድ።
ጌታ ይባርክህ ወንድሜ አየለ፣ ስለ አካፈልከን ትልቅ ነገር፣ በጌታ ቤትም በውጩም ዓለም መደረግ የሚገባቸውን ነገሮች ስላሳየህን እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። ወንድሜ ዋቃዮ ገብቷል። እንኳን ደህና መጣህልን ወንድሜ ዋቃዮ።
እንኳን በሰላም ቆያችሁ። በሄድኩበት ዲሲ አካባቢ ነው ያለሁት። መንገድ ላይ ሆኜ የሆነ ካፌ አግኝቼ ነው ሰዓቱ ሲደርስ ጊዜ የገባሁትና እንግዲህ እንትኑ ከረበሸ በጣም ይቅርታ ጠይቃለሁ። ጥራት ሊጎለው ይችላል።
እሺ፣ እንኳን ደህና መጣልን ወንድሜ አየለ። ወንድሜ ዋቃዮ ይቅርታ አድርጉልኝ። በጌታ ቤት ያደገ የእግዚአብሔር ሰው፣ እንደዚሁ ደግሞ በመንግስትም ዙሪያ ላይ በስፋት ሲሰራ የነበረ፣ ሀገርን ሲያገለግል የነበረ ወንድማችን ነው። የሲዳማ ክልል መስተዳድር ሆኖ ያገለግል ነበር። በጌታ ቤት በአብያተ ክርስቲያናት ብዙ ስራዎችን በመስራት ላይ የነበረ፣ በጌታ ቤት ውስጥ ሰፊና ተዘርግቶ በማገልገል ይታወቃል። ጌታ ስለሱ እጅግ አድርገን እናመሰግናለን። እንግዲህ ወደ አንተ ባመጣ የቤተ ክርስቲያን እንግዲህ ላቅ ማለት ይኖርባታል ባሉ ግጭቶች፣ በተለያዩ ችግሮች እና እንዲያው በሳምንቱ ያለው ሂደት ምን ይመስላል? ያለው እንቅስቃሴ በሀገራችን ያለው ምን ይመስላል? በእስላሙና በክርስቲያኑ ግጭት መካከል የክርስቲያኑ ህብረተሰብ ምን አይነት ኃላፊነት አለው? ተቋሞችም የቤተክርስቲያን መሪዎችም ምን ማድረግ ሊችሉ ይሆናል የሚል እንዲያው ጥያቄ አቅርቤለት ነበረ። ከሰሞኑ እንዴት አሳልፈሃል? እንዴት ነው ያየኸው እይታው ብዬው ነበር እና እንደምታውቀው ማክሰኞ ላይ በየማክሰኞ በሰኞ ሰኞ እሳቤ በሚል ፕሮግራም ላይ ብዙ ትምህርቶችን የምናጠናለን። እሳቤያችን ሲያድግ፣ የአስተሳሰብ ምህዳራችን እየሰፋ ሲመጣ በልበ ሰፊነት ጉዳዮችን አርቆ በማየት ጉዳዮችን የማጥናት የማጤን ነገሮች ይገኛሉ እና ይህ ደግሞ የክርስቶስ አካል የሆነችው ቤተክርስቲያን በዛ ልቃ ልትገኝ ይገባል እንጂ በትናንሹ በጥቃቅኑ ነገሮች ጊዜያችንን እና ጉልበታችንን እያቃጠልን ትልልቅና ወቅታዊና ሀገራዊ በሆኑ ጉዳዮች ላይ ግን ወደኋላ ስንል እንገኛለን እና እንዲያው በዚህ አጋጣሚ የክርስቲያኑ ህብረተሰብ ምን ማድረግ አለበት? ምን መስራት አለበት? በእርቅና በሰላም ዙሪያ ላይ ኃላፊነት ያላት የክርስቶስ አካል ምን አይነት አስተዋጽኦ ልታደርግ ትችላለች የሚለውን ጥያቄ ነበር የጠየኩት እና ለአንተም ይህንኑ ብጠይቅ ደስ ይለኛል። ጌታ ያክብርልኝ።
እግዚአብሔር ያክብር። ጌታ የተባረከ ይሁንና በእርግጥ ያለሁበት አካባቢ ትንሽ Comfort የሚሰማበት አካባቢ ስላይደለ በጣም ይቅርታ ጠይቃለሁ። ጥራት ጉድለት አለ። እንግዲህ እኔ አሁን ምንድነው እንደው ይሄንን ከመጀመራችን በፊት ማቴዎስ ወንጌል ምዕራፍ 12 ከቁጥር 28 እና 29ን ብታነብልኝ በጣም ደስ ይለኛል። እንደው
እሺ። 28 እና 29 ምዕራፍ 12። እሺ። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲያስ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል።
አዎ፣ እዚህ ላይ ሁለት ነገር ማየት ያስፈልጋል። እንግዲህ ቤተክርስቲያን የተሰጣትን ስልጣን በሚገባ የሰላምና የእርቅ ሰው መሆን ያለባት፣ ሙሉ በሙሉ ስልጣን ያላት ቤተክርስቲያን እንደኛ አመለካከት እንደ ክርስቲያኖች ማለት ነው። ሌሎች እንደዛ ሊሉ አይችሉም። እና በሌላ ቀጠና ውስጥ ያሉ፣ በሌላ ጎራ ውስጥ ያሉ፣ ሌላ ideology፣ ሌላ አስተሳሰብ ያላቸው ወገኖች እና ሰዎች ወይም ተቋማት ወይም መንግስታት ይሄንን ሊሉ አይችሉም። ፍጹም የስልጣን የሰላም የእርቅ እና የፍቅር ስልጣን ያላት እንግዲህ ይህን ማወጅ የምትችለው ቤተክርስቲያን ብቻ ነው። ብቸኛው በዚች ምድር ላይ ማለት ነው። ይሄ ነው ስልጣን የተሰጣት። ስለዚህ በሰማይና በምድር ስልጣን ተሰጥቶኛል እና የተሰጠኝን ስልጣን ለእናንተ ሰጥቻችኋለሁ ነው ያለው ጌታ ኢየሱስ። ጌታ ኢየሱስ ክርስቶስ የእርቀ ሰላሙ ባለቤት ነው። ትንቢተ ኢሳይያስ ምዕራፍ 9 ላይ እዛ እንደተገለጸ የሰላምም አለቃ ነው ጌታ ኢየሱስ ክርስቶስ፣ የሰላምም ንጉስ ነው። እና ስለዚህ ምንድን ነው እዚህ ሁለት አሁን በተነበበው ላይ ሁለት መሰረታዊ ነገር ማንሳት እፈልጋለሁ። አንደኛ ይሄ ሰላምን የሚያናጋው ሰው ሳይሆን በሰው ውስጥ ገብቶ አጋንንት ነው፣ ሰይጣን ነው፣ ዲያብሎስ ነው። ዲያብሎስ ይሄ የሰላምና የእርቅን እጦት የሚያስከትለው የጨለማው መንግስት ነው። የጨለማው መንግስት መሪ ደግሞ ዲያብሎስ ሰይጣን ነው። ሰይጣን ደግሞ የሚሰራው በሰው ውስጥ ነው። በሰው አስተሳሰብ ውስጥ ገብቶ ነው። እኛ ይሄንን በግልጽ ይሄንን የምታውቀው ቤተክርስቲያን ናት። ሌሎቹ ይሄንን accept አያደርጉም። ቤተክርስቲያን ግን ይሄንን ታውቃለች። ብርሃን ናት። ለዓለም ብርሃን ለምድር ጨው ነው እንግዲህ የተባለችው ቤተክርስቲያን ለዓለም ለሷ ለዛች ለተቋቋመች vicious circle ብቻ ሳይሆን ለዓለም ብርሃን ለምድር ጨው ነው። እንግዲህ ይሄ ስልጣን ቀላል አይደለም። ይሄ ለማንም አልተሰጠም። ማንም እንደዛ ሊል አይችልም። እስካሁን ድረስ ሲባል አልሰማንም። እና ይሄንን ስልጣኗን ለመጠቀም ጌታ ኢየሱስ ክርስቶስ ምንድን ነው እዚህ ያደረገው? አጋንንትን ሲያስወጣ የእግዚአብሔር መንግስት እንግዲህ በእኛ እጅ እንደመጣች፣ ወደዚህ እንደመጣች፣ በመንግስቱ ውስጥ እንዳለን የሚያሳይ ነገር ነው ጌታ ያስተማረው። ሰይጣን የሚወጣው በመንግስት ነው፣ በ authority፣ በስልጣን ነው፣ በኃይል ነው፣ ዝም ብሎ አይደለም። ስለዚህ ጌታ ኢየሱስ ክርስቶስ ኃይልን ነው የተጠቀመው፣ አደረጃጀትን፣ አወቃቀርን ነው የተጠቀመው፣ ስልጣንን ነው የተጠቀመው። ስለዚህ ይሄ ስልጣን ደግሞ ያላት ቤተ ክርስቲያን ናት። አጋንንትን ልታስወጣ፣ ለሰላም መደፍረስ ምክንያት የሆነውን መንፈስ ልትመታ የምትችል ቤተ ክርስቲያን ናት። ያ ሰላም የጠፋበት ሰው ሰላምን ያስጠፋውን ከውስጡ አጋንንትን አስወጣ ጌታ ኢየሱስ። ከዛም በኋላ የእግዚአብሔር መንግስት ኃይልን እንደተጠቀመ ነው ያሳየው። አንድ እሱ ነው። ይህንን ቤተክርስቲያን በሚገባ በቅጡ ታውቃለች ወይ? አውቃ ተግባራዊ ታደርጋለች ወይ? ስልጣኗን እንደው የስልጣን ገደቧን ታውቃለች? አንድ እሱ ነው። ሁለተኛ ደግሞ ኃይለኛው ሳይታሰር ቤቱን መበዝበዝ አይቻልም ነው። ይሄ በዚህ ላይ መቼም ይህን ቤተክርስቲያን ውስጥ ያሉ ሰዎች ይህንን ይረሳሉ ብዬ አልገምትም። ከኛም በላይም ያውቃሉ። ኃይለኛው ሰይጣን ነው፣ አጋንንት ነው፣ ሰው አይደለም።
በሰው ውስጥ ሆኖ የሚሰራው ማን ነው? ሰይጣን ነው፣ ሌባ ነው። ሊያርድ ሊያጠፋ የመጣው ሙስሊምን ሌላውን የሚያበጣብጥ ሰይጣን አጋንንት ነው። አጋንንት በሰው ውስጥ ገብቶ ነው። ስለዚህ ሰላምንና እርቅን ለማምጣት ይሄ ኃይለኛው በኃይለኛው መታሰር አለበት። በማን? በክርስቶስ ስም፣ በስሙ ስልጣን፣ በመንግስት፣ በ authority፣ በኃይል ይሄ መታሰር አለበት። ይሄ ካልታሰረ ሰላምን የሚያስጠፋውን ካላሰረች ቤተክርስቲያን ሰላም እንዴት ሊመጣ ይችላል? እርቅ እንዴት ሊመጣ ይችላል? እንዴት ጥላቻ ሊወገድ ይችላል? እንዴት ፍቅር ሊመጣ ይችላል? ምክንያቱም መንግስቱን apply እያደረገ ነው ሰይጣን። አልታሰረማ። እንዴት ሰውን ወደ ሰላም ቀጠና ማምጣት ይቻላል? እንዴት መንግስታት ወደ ሰላም ሊመጡ ይችላሉ? እንዴት ቤተሰብ በሰላም መንቀሳቀስ ይችላል? እንዴት ቤተ መንግስታት በሰላም ሊሰሩ ይችላሉ? ለምን? ኃይለኛው ተፈቷላ። መንግስት ነው። ሁለት መንግስት ነው። እግዚአብሔር መንግስትና kingdom ነው። የሰይጣን መንግስት ነው። በእነዚህ በሁለቱ መንግስታት ነው ጦርነት። ኤፌሶን 6 ላይ እንደተገለጸው በቀሪውስ በኃይሉና በጌታ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔር እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችሁ ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ከዚህ ዓለም ገዢዎች ከእርኩሳን መናፍሳውያን ሰራዊት በሰማያዊ ስፍራ ከሚበሩ ኃይላት ጋር ነው ይላል። እነዚህ ምንድን ናቸው? አለቆችና ስልጣናት አደረጃጀቶች ናቸው። የመንግስቱ የ kingdom የጨለማው መንግስት ሰላምን ከሚያስጠፋው መንግስት አወቃቀሮች ናቸው። እነዚህ በአይን የሚታዩ በእጅ የሚጨበጡ አይደሉም። እነዚህ ደግሞ በሰው ውስጥ ነው የሚሰሩት። በምንድን ነው የሚሰሩት? በሽንገላ ነው። ይሸነግላሉ። እነዚህ አሁን በምድራዊ system ኦችን እየተጠቀሙ፣ ተቋማትን እየተጠቀሙ ነው እንግዲህ የሚሰሩት። ይሄንን ልታፈርስ የምትችለው ቤተክርስቲያን ብቻ ናት። አጋንንትን መንግስት ሊያወጣ አይችልም። የዲያብሎስን መንግስት የትኛውም አይነት የአሜሪካ መንግስት፣ የቻይና፣ የአውሮፓ፣ የትኛውም መንግስት ይህንን ሊያፈርስ አይችልም። ያልተገለጠ ድብቅ የሆነው በጨለማ ውስጥ ሆኖ የሚሰራ የክፋት መናፍሳውያን ሰራዊት ነው። አለቆች ናቸው፣ ገዢዎች ናቸው፣ ስልጣናት ነው። Hierarchy አላቸው፣ አደረጃጀት አላቸው፣ አወቃቀር አላቸው። ለዚህ መሳሪያ እዛ ራሱ ኤፌሶን ከ10 ከ11ኛ ቁጥር ጀምሮ ተገልጿል። ምንድን ነው መሳሪያው? ጦር ዕቃችን ስጋዊ አይደለም ነው። ስጋዊ ያልሆነውን ልታፈርስና ሰላምንና እርቅን ልታመጣ የምትችል ቤተ ክርስቲያን ናት። ቤተ ክርስቲያን ምንድን ነው ጦር መሳሪያው? አንደኛ ምንድን ነው? እምነት ነው። የእምነት ኃይል መታጠቅ አለባት። ሁለተኛ ምንድን ነው? መንፈስ ነው። የመንፈስን ሰይፍ መያዝ አለባት። እሱም የእግዚአብሔር ቃል ነው ይላል። ሌላ ምንድን ነው? እውነት ነው። እውነትን እንደ ጽድቅ ጥሩር መልበስ አለባት ነው። ቤተ ክርስቲያን እውነት ታደርጋለች ወይ? እውነት ቤተ ክርስቲያን ውስጥ በትክክል በእውነት አሁን እየሰራ ነው ወይ? ይሄ እውነት ከሌለ፣ መንፈስ ቅዱስ ከሌለ፣ ቃሉ ካልሰራ እንዴት የሰላምና የእርቅ ሰው ልትሆን ልታፈራ ትችላለች ቤተ ክርስቲያን? እንዴት ሙስሊምን እና ክርስቲያንን ልታስታርቅ ትችላለች? ቤተ ክርስቲያን ገደብ የሌለው የመለኮታዊ ስልጣን የተሰጣት ታላቅ በዚች ምድር ላይ ጌታ እስኪመጣ ድረስ ደግሞ የተገለጠች ምድራዊ ተቋም ናት። ኃይል አላት፣ ስልጣን አላት፣ አደረጃጀት አላት። ይሄ ደግሞ በጽድቅና በቅድስና ላይ ቆማ ነው። በክርስቶስ ላይ ቆማ ነው የምታደርገው። በቃል ላይ ቆማ ነው ይሄንን የምታደርገው እና ቅድም በስፋት ገልጾታልና ቤተ ክርስቲያን ይሄንን system ሟን ጌታ ኢየሱስ ክርስቶስ በግልጽ ያስተማራትን የነገራትን ቅድም ያነሳሁትን የክርስቶስን መንግስት እንግዲህ በመንፈስ ቅዱስ ኃይል ነው አጋንንትን የመታው ያስረው ጌታ ኢየሱስ ክርስቶስ። ሌባ መታሰር አለበት። ሌባ ዝም ብሎ አይታሰርም። እኛ ተጨማልቀን ካለን ሌባ አይታሰርም። ስለዚህ ቤተ ክርስቲያን እዚህ ላይ በጣም ትልቅ ጥያቄ ውስጥ ስላለች በየትኛውም አገር በየትኛውም ምድር ሰይጣን ተንሰራፍቷል፣ የበላይነትን ይዟል። አሁን እኔ ባለሁበት አገር ሌሎች ቦታዎችን ስታይ አጠቃላይ የሰይጣን system upper hand ይዟል። ሰላምና እርቅ እኮ ኢትዮጵያ ብቻ አይደለም የደፈረሰውና የጠፋው። ባደጉት አገራትም እኮ የሰላምና እርቅ እኮ እጦት አለ። አሁን ርቆባቸዋል። ይሄንን ማወቅ ለዚህ ደግሞ መቆም ያለባት ቤተክርስቲያን ናት። እና I think እኔ ቤተክርስቲያን የተሰጣትን authority ስልጣንን በአግባቡ የመጠቀም ችግር አለ። ለምንድን ነው አሁን ሶስት መሰረታዊ ችግር አለ ቤተክርስቲያን ውስጥ። አንደኛ ራስ ወዳድነት አመለካከት ቤተክርስቲያን ውስጥ ሰርጾ ገብቷል። ዓለም ውስጥ ያለው የዓለም system ቤተክርስቲያን ውስጥ ስር ሰዷል። የራስ ወዳድነት መንፈስ። ምክንያቱም እኔን ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት በዕለት ይከተለኝ አለ ጌታ ኢየሱስ ክርስቶስ። ስለዚህ ይሄ ራስ ወዳድነት ባለበት የእግዚአብሔር ክብር አይገለጥም። የእግዚአብሔር መንፈስ አይገለጥም። እግዚአብሔር መንፈስ ካልተገለጠ ኃይለኛው አይታሰርም። እንዲህ ኃይለኛው ካልታሰረ ቤቱን መበዝበዝ አይቻልም። ሰላምና እርቅን የሰላምና እርቅ ሰው መሆን አይቻልም። አንዱ ይሄ ነው። ሁለተኛ ቤተ ክርስቲያን ውስጥ ጠቅልሎ የገባው የገንዘብ ወዳድነት፣ የገንዘብ ወዳድነት materialism፣ በቁስ፣ በግንባታ፣ በህንፃ ግንባታ። እንደ ቤተ እግዚአብሔር ጌታ ኢየሱስ ክርስቶስ እኮ ህንፃውን አይደለም ያለው፣ ሰውን ነው ህንፃ ያደረገው ጌታ ኢየሱስ። የገሃነም ደጆች አይችሏትም ያለው እኮ ጴጥሮስ በተናገረው እውነት ላይ እኮ ነው። አለት እኮ ያ እንጂ እኛ የምንገነባው ዘመናዊ ህንፃ እሱ የመንግስት ስራ ነው። ህንፃ አያስፈልግም አይደለም፣ ግን ዋናው እሱ አይደለም። ስለዚህ ቤተ ክርስቲያን በህንፃ ግንባታዎች፣ በቁሳቁስ materialism system ላይ፣ በገንዘብ ወዳድነት፣ ገንዘብ ወዳድነት ላይ focus አድርጋለች። ይህም ቤተ ክርስቲያን ውስጥ ሰርጾ ስለገባ የገሃነምን ደጅ ማፍረስ አትችልም። ትውልድን ደግሞ ወደ እግዚአብሔር መንግስት በማምጣት ሰላምንና እርቅን ማስፈን አትችልም። ቤተ ክርስቲያን በዚህ ላይ ራሷን ማየት አለባት። ሶስተኛ አሁን ቤተ ክርስቲያን ውስጥ ስር እየሰደደ የመጣው ይሄ አንጻራዊነት የሚባል መንፈስ ሁሉ አሁን ዓለሞች እየተከተለ ያለው በ21ኛው ክፍለ ዘመን አሁን በጣም የነገሰው ምንድን ነው? በቃ እዚህ አሁን western ኦች እንደሚሉት እሱ ለሱ ይሄ ነፃነት፣ freedom፣ ነፃነት፣ ሰው ነፃነት የሚባለው ነገር ምን ማለት ነው? እንደ ለሁሉም ገደብ አለው፣ ለሁሉም ጊዜ አለው። ቃሉ እኮ ለይቶ አስቀምጧል። ስለዚህ አትንኩኝ አነካይም አይነት የማመቻመች የመቻቻል መንፈስ፣ እውነትን መግለጥ ትተን በቃ even አሁን gay ዎች ራሳቸው እዚህ አሁን right እውቅና፣ ምክንያቱም ሰውንም የሰውን መብት መጋፋት የለብንም። እሱ ለራሱ የያዘው እውቀት ለራሱ ትክክል ነው። No right, no wrong። ስለዚህ Waaqayyo ያመነበት ወይም Waaqayyo ያወቀው ያ ለራሱ ትክክል ነው። እሱ ያመነው ለራሱ ትክክል ነው። አትንኩኝ፣ አልነካይም። ይሄ መንፈስ በጣም ይሄ ሰርጾ ቤተክርስቲያን ውስጥ ገብቷል። እውነትን መግለጽ አልቻለም ቤተክርስቲያን። በቃ ሰውን ትውልድን መንካት በጣም ከባድ ሆኗል አሁን። ስለዚህ አሁን ቤተክርስቲያን ውስጥ ስህተት ነው ከተባለ ትውልዱ ስለሚጠፋ በቃ በጣም ቀለል ያለው፣ እንደው በጣም ቀለል ያለ word፣ ከዚህ ከብልጽግና ጋር ተያይዞ ያለው word፣ የሚመች ነገር፣ ለምእመኑ የሚመች ቋንቋ ተመርጦ ነው። አሁን even ጋብቻ ላይ አሁን ሴት እና ወንድ ጋብቻ ላይ እንደ በፊቱ በስርዓት እንኳን ትምህርት የለም። ለምን? ከጾታ ጋር ተያይዞ ያለው challenge ሆኖ መጥቷል አሁን። ስለዚህ በአጠቃላይ ሲታይ እነዚህ ሶስቱ ነገሮች፣ የራስ ወዳድነት፣ የገነገነ ራስ ወዳድነት፣ የገንዘብ ወዳድነት እና ሁሉም በነፃነት መንፈስ፣ አንጻራዊነት መንፈስ የገባው መንፈስ ቤተ ክርስቲያን የእርቅና የሰላም አምባሳደር ልትሆን እንዳትችል አድርጓታል። ይሄ ደግሞ መጽሐፍ ቅዱሳዊም ነው። በመጨረሻው ዘመን እምነትን አገኝ ይሁን እንደ ብለዋል ጌታ ኢየሱስ ክርስቶስ። ስለዚህ እኔ recommend የሚያደርገው በተለይ አሁን በማክሰኞ ነው፣ አሁን በአንተ ይሄ እሳቤ በሚለው የሚቀርበው ውይይት ለእኔ እጅግ በጣም ትውልዱ አውቆ ይሄንን በተለይ ይሄንን ትምህርት ቢከታተል I think ለቤተ ክርስቲያን ትልቅ ደወል ነው ብዬ ነው የማስበው። እኔ አሁን ማክሰኞ የትም በሆነታ ቢሆን እከታተላለሁ። ከዛም በኋላ download አድርጌ በራሴ በጣም ለራሴ ትልቅ ትምህርት ያገኘሁበት ነው። እነዚህ እግዚአብሔር የሰጣቸው ሰዎች እውነትን ነው የሚገልጡት። ውይይቱ በጣም እጅግ ሚዛናዊ የሆነ ውይይት ነውና ይሄ ቤተ ክርስቲያንን ያነቃታል፣ ትውልድን ደግሞ ያነቃል ብዬ ነው የማስበው። እና በዚህ ትምህርት ደግሞ I think ውስን ሰዎች እግዚአብሔር ደግሞ ሊያነሳቸው ይችላል ብዬ አስባለሁ። እና ይሄ ከዚህ ቤተክርስቲያን እንድትወጣ እኛ በበኩላችን ደግሞ መጸለይ ያስፈልጋል። አሁን እኛ የሰላምና እርቅ ሰው እየፈለግን ነው ያለነው። ቤተክርስቲያንን ለማንቃት ጥረት እያደረግን ነው ያለነው፣ እየጸለይን ተስፋ አልቆረጥንም፣ አንቆርጥም እስከ መጨረሻ ድረስ። ስለዚህ ማድረግ የሚገባውን እየተደረገ ነው ያለው። ጥረት እያደረግን፣ እገዛ እያደረግን እዚህ መተን መተቸት ብቻ አይደለም፣ ውስጥ እየሰራን፣ እየጸለይን፣ እየተወያየን ጥረት እያደረግን ነው ያለነው። በተለይ ወጣቱ ትውልድ በአሁኑ ሰዓት አሁን እዚህ በጣም ይገርማችኋል። እዚህ አሁን ያለሁበት አንድ ሆቴል የአበሻ ሆቴል ነውና በጣም የሚገርመኝ ነገር ልንገራችሁ። በእውነት እግዚአብሔር ድብቅ ጦር እንዳስቀመጠው አሁን ያየሁት አንድ እዚህ አሁን ወጣ ብዬ ነው፣ እዚህ ውስጥ ነው ያለችው እና ልጅቱ እንግዲህ በጣም የተማረች ልጅ ናት፣ ግን እዚህ ሆቴል ቤት ሰራተኛ ሆና ትሰራለች እና ክርስቲያን ናት። እኔ ገረመኝ። እኔ በጣም ደነገጥኩ እና እኔ አሁን ጸለየችልኝ፣ ሁኔታውን ነገርኳት እና የቤተሰቤን ሁሉ ነገር ስነግራት እጄን ይዛ ድብቅ ጦር እንዳለ እዚህ አሁን ያየሁት ጸለየችልኝ። በቃ የተደበቁ ይቺ አሁን የተማረች ልጅ ናት። እዚሁ ነው ያደገችው፣ ሌላ ሀገር ነው ያደገችው እና ቋንቋም በጣም perfect ናት። እዚህ አሁን ሰውን እየቀየረች ነው፣ እየሰበከች ነው። እዚህ ግን ስራ ትሰራለች። አደገኛ ቦታ ነው የምትሰራው። እንዲህ አይነት አትመስልም። እና እዛ ሆና ምንድን ነው የምታደርገው? ሆቴል ቤት እንግዲህ መጠጦች አሉ፣ የተለያዩ ነገሮች አሉ። ከእሷ ጋር ያሉትን ውስን ሰዎችን ቀይራለች። አሁን ከኔ ጋር አሁን ነገሩን በጣም ስትነግረኝ እኔ ደነገጥኩ። እኔ አሁን እንዲህ አይነት ሰው ናት ብዬ አልጠበቅኩም። የሆነ ነገር ነው ያሰብኩትና እኔ በጣም ደነገጥኩኝ። ስለዚህ እግዚአብሔር እንዲህ አይነት ወጣቶችን ደብቆ እንግዲህ አስቀምጧል። መጠጥ እየሸጠች ደግሞ ምስክርነት አሁን ለአንዱ ስትመሰክር እየሰማው ነው በእንግሊዝኛ። ሰውየው ሽንት ቤት ሲሄድ ሰዎች ስለሌሉ ቶሎ ብላ ይችን ቀዳዳ ተጠቅማ ኢየሱስን ታውቃለህ ብላ "Do you know Jesus Christ?" ብላ ስትጠይቅ ሰማው። እና እንዲህ አይነት ድብቅ ሰዎች አሉ፣ ጌታ ያስቀመጣቸው አሉና ይሄንን ደግሞ በተለይ ማክሰኞ በሚቀርበው ፕሮግራም ላይ ይሄ ትልቅ ፕሮግራም ስለሆነ ሌሎች ሰዎች ይሄንን ሚዲያ እንደው የሚያዳምጡ ሰዎች ጊዜ እንኳን ቢያጡ እንትን አድርገው ቢያንስ save አድርገው ቢሰሙት በጣም ያነቃቸዋል ብዬ አስባለሁ። እና በተለይ social media ለምሳሌ ሳይትል አካባቢ አማኑኤል ህብረት ላይ አንድ ፓስተር የሚያስተምረው ትምህርት እኔ ምንም እንትን የለኝም፣ ግን ትምህርቱ በጣም የሚያነቃ ትምህርት ነው። ቁርጥ ያለ ትምህርት ነው። ፋሲካና በተለይ ትንሣኤ ላይ፣ ፋሲካና ትንሣኤ ላይ ስር ነቀል ትምህርት ነው የሚሰጠውና እንደ አይነት selective የሆኑ ትምህርቶችን በመከታተል ወጣትን ማንቃት ያስፈልጋል። ኢየሱስ ለዘላለም ጌታ ነው። አይሰማም።
Mute ነው።
ጌታ የተባረከ ይሁን። ጋሽ ዋቃዮ፣ ጌታ ዘመንህን ይባርከው። ትልቅ ነገር ነው እያካፈልክን ያለኸው። እንግዲህ ወንድሜ አየለ ጋር ልምጣና ወደ መጨረሻው እንሄዳለን። ዛሬ በዚህ ዙሪያ ላይ ነው እየተነጋገርን ያለ ነው እና ቤተ ክርስቲያን ለእርቅና ለሰላም ትልቅ እንግዲህ መሳሪያ የሚሆናት ቃሉ መንፈሱና እውነት ነው ሲል ነበረ ወንድሜ ዋቃዮ። ያው ኤፌሶን ላይ ያለውን እየነገረን ነበረ እና የጦር ዕቃችን ስጋዊ አይደለም ነው የሚለው። ማለት ለሰው ነፍስ፣ የሰውን ነፍስ አጥንትና ጅማት እስከ መለያየት ድረስ የሚሰራ ሊሆን ይገባል እና በመሰረቱ ያ መንፈሳዊ የሚለው አነጋገር፣ መንፈስ የሚለው መጽሐፍ ቅዱሳችን መንፈስ ቅዱስ የእግዚአብሔርን ሀሳብና የእግዚአብሔርን እቅድ፣ የእግዚአብሔርን እውቀት፣ ጥልቅ የሆነውን የእግዚአብሔርን ምስጢር መግለጥ ማለት ነው። ሐዋርያው ጳውሎስ የክብሩ እውቀት ብርሃን ብሎ ይናገረዋል እና በጣም ድንቅ የሆነ ንግግር ነው እና ውጊያው እንግዲህ ከሰው አስተሳሰብ ጋር ያለ ጉዳይ ነው። ቤተ ክርስቲያን እንግዲህ የክርስቶስ አእምሮ አላት ማለት ከስጋዊ አስተሳሰቦች፣ ዓለማዊ ከሆኑ አስተሳሰቦች ወጥታ፣ አዳማዊ ማለት ነው። አዳማዊ ከሆኑ አስተሳሰቦች ወጥታ በክርስቶስ አእምሮ የምትሄድበት ጉዳይ ነው። እንግዲህ አንዱ ሚስጥር የክርስቶስ አእምሮ በመንግስታትና በስልጣናት በኃይላትና በገዢዎች መካከል የእርሱን ገዥነት ወይ ደግሞ የእግዚአብሔር መንግስት የበላይነትን የመግለጥ አጀንዳ እንደሆነ መጽሐፍ ቅዱሳችን ይናገራል። ሁሉም ደግሞ ተጠቅልሎ በዚህ እቅድ፣ በክርስቶስ እቅድ፣ በክርስቶስ ሀሳብ፣ እግዚአብሔር በዘላለም ባሰበው አጀንዳ ውስጥ ተጠቅልሎ እንደሚሄድም ይናገራል። ይህ እንግዲህ የእግዚአብሔር አጀንዳ ነው። የመንግስት ጉዳይ፣ የህዝብ ጉዳይ፣ የሀገር ጉዳይ የእግዚአብሔር አጀንዳ እንደሆነ በዛ ላይ እናያለን። ሁለተኛው ደግሞ የቤተ ክርስቲያን አጀንዳ ደግሞ እግዚአብሔር ልብ ላይ እንዳለ ደግሞ እዛ ላይ የምንመለከትበት ነው። ምክንያቱም እሱ ራስ ነው፣ ቤተ ክርስቲያን አካሉ ስለሆነች እና እሳቤ በምንልበት ጊዜ፣ መንፈሱ በምንልበት ጊዜ የሰዎችን አዳማዊ የሆነ ምሽጎችን የማፍረስ ጉዳይ፣ በእግዚአብሔር እውቀት የማሰልጠን ጉዳይ፣ ቤተ ክርስቲያን ራሷ ተለውጣ transformed ሆና ሌሎችን ደግሞ transformed የምታደርግበት ጉዳይ ነው እና እንግዲህ በአዲስ ኪዳንም ላይ ሐዋርያቶች ላይ የምናየው ይሄ ነበረ። ካፋቸው የሚወጣውን የጸጋ ቃል ህዝብና ትውልድ ሊቋቋመው አልቻለም የሚል ቃል ነው የምንሰማው። ከአንደበቱ የሚወጣው የጥበብ ቃል እያለ ነው የሚናገረው እና በሁሉም ላይ ታላቅ ጸጋ የእግዚአብሔር ክብር ወድቆባቸው ነበር ይላል እና የሚያስደንቅ ነው፣ የሚያስደንቅ ነው። ሐዋርያት ስራን ስናጠና ራሱ ሐዋርያው ጴጥሮስ ራሱ ያቀረበው ንግግሮች የእግዚአብሔር መንግስት ጉዳይ ብቻ አይደለም፣ የሀገራዊ ጉዳይም ነበር ይናገር የነበረው። ስለ መሲሁ እኮ ሲነግራቸው ለአይሁዶች መሲሁ የእምነት ጉዳይ ብቻ አይደለም፣ የሀገር ጉዳይ ነበረ። መሲሁ ይመጣል ነው፣ ይህንን መንግስታችንን ከሮም መንግስት ያወጣናል፣ ነፃ ያደርገናል የሚል አመለካከት ነበር እና ይባርካችሁ ዘንድ ላከው ብሎ ነው የሚናገረው። ማለት ለእስራኤል ትልቅ ተስፋ እንዳላት፣ ለሀገራቸው ራሱ ትልቅ ተስፋ እንዳላት እዛ ላይ የምናየው ነው። I think እኛ ብዙ ጊዜ የምናጠናው በእግዚአብሔር መንግስት አጀንዳ ላይ ነው። እስራኤላውያኖች ደግሞ በዛ ወቅት ለነበሩት ደግሞ የእግዚአብሔር መንግስት ብቻ ሳይሆን የእስራኤል መንግስትም በሚለው ላይ የሚያጠኑበት ጉዳይ እንደሆነ ያው ምሁራኖችም ይናገራሉ። እንግዲህ እሳቤ ላይ እንዲሁ ስታይ የአስተሳሰብ አድማሳችን ምን መሆን አለበት? ከመንደር ወጥተን council ኡም ወንጌላውያን አማኞችም ከመንደር ወጥቶ እንደው ተለቅ ያለውን አጀንዳዎችን የማየትና የመጸለይ፣ የማስመለስ፣ ኃይለኛውን የማሰር ጉዳይ በደንብ መታየት አይኖርበትም ወይ? እንዲያው ስታስበው። ጌታ ያክብርልኝ።
አመሰግናለሁ ወንድሜ አዲያም ሰገድ። በጣም ጥሩ ሀሳቦች እየተነሱ ስላሉ ምናልባት እኔም summarize አደርጋለሁ በሁለቱም። ቅድም የመንግስት ኃላፊነት የሚል ያነሳሁት ነገር አለ። Seriously መታየትም ስላለበት ነው ይህንን፣ ምክንያቱም ይህንንም የሚያዳምጡ ወገኖችም ስላሉ መንግስት ኃላፊነት አለበት እና ኃላፊነቱን እኔ በአግባቡ ይወጣ የሚል ሀሳብ ስላለኝ ነው ይሄን እያነሳው ያለሁት። ምክንያቱም መንግስት እኔ ለህዝቡ ሰላምና ደህንነት፣ የሀገር አንድነትን ለማስጠበቅ፣ የዜጎችና የሃይማኖት እኩልነትን ለማስጠበቅ ተገቢውንና ህጋዊውን እርምጃ በጥንቃቄ መውሰድ አለበት። ልፍስፍስ መንግስት መሆን የለበትም የሚል አቋም ስላለኝ ነው። By the way፣ ይሄ አቋም ስላለኝ ነው። Serious ይሄን እያነሳው ያለሁት by the way አሁን በሞባይል text ኤ ሳይ ይሄንን የሚያዳምጡ አካላት ምን ለማለት ነው ብለው ስለጠየቁኝ ነው። ምንድን ነው ስሉኝ ነው እንደገና እያነሳው ያለሁት። ይሄን የሚከታተሉ ወገኖቼ በደንብ እንዲሰሙ ፈልጋለሁ። መንግስት ይሄ ለህዝቡ ሰላም፣ ደህንነት ቅድሚያ መስጠት እንዳለበት ይታመናል። መንግስት የሀገር አንድነትን ማስጠበቅ ቅድሚያ መስጠት እንዳለበት ይታመናል። መንግስት እንግዲህ እንደ ህገ መንግስቱ የዜጎች እኩልነት፣ የሃይማኖት እኩልነት ላይ በማስጠበቅ ላይ ቅድሚያ ሰጥቶ መስራት እንዳለበት ይታመናል። እነዚህን አደጋ ላይ የሚጥል ነገሮች እያየ በምክር በምናምን በፍቅር የሚባል የእንትን አይነት ትርክት አስፈላጊ መስሎ ስለማይታየኝ፣ ይሄ ደግሞ በተለይ በተለይ በሹማምንቶች ላይ በየትኛውም area ይሁን እኔ ችግር የለብኝ፣ ከቀበሌ ጀምሮ እስከ ላይኛው መዋቅር ድረስ ባሉ የመንግስት የስራ ኃላፊዎች ላይ ፍተሻ ተደርጎ ተገቢው የማስተካከያ እርምጃ፣ በሃይማኖት ተቋማትን በሚመሩ ሰዎች ላይ ተገቢው የማስተካከያ እርምጃ መንግስት መውሰድ አለበት። ምክንያቱም ቅድሚያ የዜጎችን ደህንነት ማስጠበቅ ስላለበት ነው። ይህንን seriously ስለማየው ነው፣ personally seriously ስለማየው ነው። እንደኔ ተቋምም ያው የተቋም አመራር እስከሆንኩኝ ድረስ በተቋም ውስጥም እኔ ለተማሪዎች ደህንነት፣ ለተቋሙ ደህንነት ቅድሚያ ሰጥቼ የሚሰራው ስራ ስለሆነ የሚል ሀሳብ ስላለኝ ነው። ከቤተ ክርስቲያን ጋራም ስናነሳ የነበርነው እውነት ነው ወንድሜ አዳም ሰገድ፣ ቅድም መጀመሪያ ላይ ያነሳሁት አንደኛው ቤተ ክርስቲያን እይታዋን ማስተካከል አለባት ብያለሁ። አንድ፣ ሁለት፣ ሶስት፣ አራት ነጥቦችን አነሳለሁ በቅደም ተከተል። አንደኛው ቤተ ክርስቲያን እይታዋን ማስተካከል አለባት። እይታዋን ማስተካከል አለብን ስንል ቤተ ክርስቲያን አንደኛ ራሷን መፈተሽ አለባት፣ ራሷን ማየት አለባት፣ ራሷን ማጽዳት አለባት፣ ውስጧ ላይ ያለው ችግሮችን መፍታት አለበት። አሁን ቅድም አንተ እንዳነሳው ይችን ቋንቋ ቃል ልጠቀምና መንደርተኛ እየሆንን ነው ያለነው። ቤተክርስቲያን ውስጥ ያሉ ምዕመናኖችም መሪዎቿም ቤተክርስቲያንም መንደርተኞች እየሆንን ነው። ከዛ ሰፋ ባለ ትላልቅ ለወንጌል ስራዎች፣ ትላልቅ ለሀገራዊ ጉዳዮች ላይ እይታዋን አስተካክላ ወጥታ ማየት አለባት የሚል ሀሳብ ነው የሚኖረኝ። የመጀመሪያው ሀሳብ ይሄ ነው። እንግዲህ ይሄን ስትወጣ ቤተክርስቲያን የጽድቅ ተጽዕኖ ማምጣት ትችላለች። የጽድቅ ተጽዕኖ ማምጣት ትችላለች። እንደ እግዚአብሔር ቃል፣ በእግዚአብሔር ቃል እውቀት፣ በጸሎት፣ ቅድም ወንድሜ ጋሽ ዋቃዮም እንዳነሳው በእግዚአብሔር ቃል እውቀት፣ በመንፈስ ቅዱስ ኃይል፣ በመንፈሳዊ ጦርነት በርካታ በእጇ ያለ መሳሪያዎች አሏት። ስለዚህ ቤተክርስቲያን ለሰላም፣ ለእርቅ ልክ ብርሃንና ጨው ሆና የጽድቅን ተጽዕኖ ማምጣት ይገባታል። ይሄን ለማምጣት ደግሞ ከመንደርተኝነት ወጣ ማለት ያስፈልጋል። እይታችን ማስተካከል አለብን ነው የሚል ሀሳብ ነው ያለኝ። አንደኛው ቤተክርስቲያን ለራሷ ተለውጣ ሌሎችንም የመለወጥ ስራ መስራት አለባት። እንግዲህ ይሄ ስንል እይታዋን ታስተካክል፣ ከመንደርተኝነት ትውጣ ስንል፣ ይቅርታ፣ ራሷን ትለወጥ፣ ሌሎችም ለመለወጥ ጥረት ታድርግ የሚል ሀሳብ ስላለኝ ነው። ሌላው ቅድምም በተደጋጋሚ ስነሳ ስለነበረ የሰላም የጸሎት ተጋድሎ ማድረግ ያስፈልጋል። ጋሽ ዋቃዮ እንዳለው ውጊያችን ከመናፍሳውያን ዓለም ካሉት አለቆች ጋራም ስለሆነ፣ ምክንያቱም በርካታ የሆኑ የጠላት ሀሳቦች፣ የዲያብሎስ ሽንገላዎች እንደ እግዚአብሔር ቃል ሰፊ ስለሆነ በዚህ ምድር ላይ የጸሎት ተጋድሎ በእግዚአብሔር ቃል እውቀት፣ በመንፈስ ቅዱስ ምሪት ማድረግ ይጠበቅባታል። ለዚህ ቤተክርስቲያን መንቃት አለባት የሚል ሀሳብ ነው ያለኝ። ሶስተኛው ቤተክርስቲያን የሰላም አዋጅ ማወጅ አለባት የሚል አቋም አለ። የሰላም አዋጅ ማን ያውጅ ታዲያ? ቤተክርስቲያን የሰላም አዋጅ ካል እኔ አሁን በጣም የታዘብኩትን እንገራ በዚህ ሳምንት ውስጥ ቢያንስ እንኳን የሰላም የእርቅ አዋጅ እንኳን እኮ አላወጁም። ዝም ነው ያሉት። ዝም ለምን ዝም እንዳሉ አልገባኝም። መሪዎቻችን ቤተክርስቲያን ለሰላምና ለእርቅ ዝም ካለች፣ ዝምታን ከመረጠች ማን ነው ታዲያ የሰላምና የእርቅን ስራ መስራት ያለበት? ድንጋይ ወርዋሪው ነው? ክላሽ ተኳሹ ነው? ማን ነው የሰላምን የእርቅን ስራ መስራት ያለበት? እና መምረጥ የለባትም። ዝምታን መርጣለች ቤተክርስቲያን። መንቃት አለብን። ኢትዮጵያ ውስጥ ያለም እኛ እንሆን ያሉት አብያተ ክርስቲያናት ቤተክርስቲያናት የሚሆን ውጭም ያሉት እየጠፋን ነው። ስለዚህ መንቃት መነጋገር ያስፈልጋል። እስቲ አውጁት የሰላም አዋጅ። እግዚአብሔርም ይሰማል፣ ህዝቡም ይሰማቸዋል እኮ አንዳንድ ጊዜ ለምንድን ነው ተኮፍሰን ቁጭ የምንለው የሚል ለቤተ ክርስቲያን የሰላም አዋጅ ማወጅ ያስፈልጋል። የቤተ ክርስቲያን የእርቅ ስራን መስራት አለባት። እርቅ ስራ ጣልቃ መግባት እኮ ቤተክርስቲያን ለእርቅ፣ ለሰላም፣ ለፍቅር፣ ለመንግስት አጋዥ መሆን የግድ እኮ ነው። የታሉ መሪዎች ተነስተው ብድግ ብለው መጥተው የእርቅ ስራ የሰሩት? ወርሃቤ ላይ እየተወጉ እየተገደሉ ላሉት፣ በኦሮሚያ በተለያዩ አካባቢ ለሚፈጠሩ ችግሮች፣ በሰሜን ኢትዮጵያ አሁን እየተፈጠሩ ላሉ ችግሮች የታሉ ቤተክርስቲያን ተሰብስበው ሆ ብለው ወንጌልን ይዘው አደራ ለእግዚአብሔር ብለው አደራ ለምድር ብለው ወጥተው ቆመው በህዝብ ፊት ምስክርነታቸውን ሰጥተው ግሳጼያቸውን ምክራቸውን ለግሰው የታሉ? ስለዚህ የጽድቅንም ስራ የእርቅንም ስራ ቤተክርስቲያን መስራት ያስፈልጋል የሚል ሀሳብ ነው ያለኝ። ሌላው ምናልባት ከዚህ ከዘመናዊነት ጋር ተያይዞ እንግዲህ ቤተክርስቲያን ውስጥ በርካታ ወጣቶች አሉ፣ በርካታ ሰዎች አሉ፣ በርካታ ቴክኖሎጂን የሚጠቀሙ ሰዎች አሉ። By the way በጣም በምናዝነው የጦርነትን፣ የግጭትን፣ የጥላቻን አዋጅ በተለይ ቴክኖሎጂን ተጠቅመው የሚሰሩ በርካታ ማህበረሰብ አለ። ይሄ አብዛኛው ቤተክርስቲያን ውስጥ ያለ ነው። ይህን ለምንድን ነው ከፍታ በግልጽ ተቃውማ ወጣቱን የማታስተምረው፣ ምዕመኑን የማታስተምረው? በዚህ ሳምንት ውስጥ ከትላንት ወዲያ አንድ post ለጥፌያለሁ። ማህበራዊ ሚዲያዎቻችንን እባካችሁ በአግባቡ እንጠቀም የሚል በፌስቡክ page ላይ ለጥፌያለሁ። ውስጥ ላይ የተሰማኝ ነገር ስላለ ነው። አሁን በየአካባቢው የሚሆኑትን ነገሮች፣ በየአካባቢው የሚነገሩ ወሬዎችን፣ ጦርነቶችን፣ የጥላቻ ቅስቀሳዎችን፣ የጦርነት ቅስቀሳዎችን፣ አዋጆችን በሙሉ እያራገብን ያለነው እኛው ነን። አብዛኛው ደግሞ የቤተ ክርስቲያን ሰው ነው። ጌታ ላይ ስለ ሰላም እየሰበከ፣ ስለ ሰላም፣ ስለ ፍቅር እየተናገረ፣ እባካችሁ ስለ ፍቅር ሰላም ይሻለናል የሚል share እንኳን የሚያደርግ የለም። Share እንኳን የሚያደርግ የለም። አንዳንዱ በግልጽ፣ አንዳንዱ ደግሞ በሌላ ስም በ fake account፣ አሳፋሪ ነው። By the way በ fake account ጥላሸት እየተቀቡ፣ ጦርነትን እየቀሰቀሱ፣ ግጭትን እየቀሰቀሱ፣ ጥላቻን እየዘሩ ያሉ በርካታ ወጣቶች አሉ። አባቶች ለምንድን ነው የማያስተምሩት? ቤተክርስቲያን ለምንድን ነው ወጣቱን የማታስተምረው? እንዴ በጣም እኮ ነው የሚያሳዝነው። አንዳንድ ጊዜ እኮ የጦርነት ወሬ የሚሰማው ከሰባኪያን ነው፣ ከመዘምራን ነው። ስለዚህ ቁጭ ብላ ማስተማር አለባት። አቅጣጫ ማሳየት አለብን። ትውልድ ሀሳቡን attitude ን እንዲለውጥ፣ አመለካከቱ እንዲለወጥ የማድረግ ስራ ቤተክርስቲያን መስራት አለባት። አመለካከት ላይ፣ በትውልድ አመለካከት ላይ መሰራት አለበት። የትውልዳችን አመለካከት በጣም በጣም እየተበላሸ ያለበት ጊዜ ውስጥ ነው ያለነው። በጣም እየተበላሸ ያለበት ጊዜ ውስጥ እና የጦርነት አዋጅ እያወጅን ያለንበት ጊዜ ውስጥ፣ የጎሳ አዋጅ እያወጅን ያለንበት ጊዜ ውስጥ ስለሆነ ወጣቱን ማስተማር ያስፈልጋል የሚል እምነት አለ። ሌላው አምስተኛው ቤተክርስቲያን የወንድማማችነትን አንድነት ማስጠበቅና ልዩነቶችን አጥብቃ ተቃውማ ማስተማር አለባት። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል እኔ እናፍቃለሁ። መሪዎች ተነስተው በሚዲያ፣ መሪዎች፣ ቤተክርስቲያን ተነስታ በሚዲያ አደራ ልጆቼ ብላ ህዝቧን ስትገስጽ፣ አንድነት ይሻለናል፣ ፍቅር ይሻለናል፣ ሰላም ይሻለናል ብላ ልዩነቶችን አጥብቃ ተቃውማ ማስተማር፣ ያንን ጊዜ እናፍቃለሁ። ማስተማር ያስፈልጋል። በየትኛውም አካባቢ ያለን ሰዎች ክርስቶስ እኮ ሁላችንንም የፈጠረን በእጁ ለሁሉም ሰው በክርስቶስ ነው የሞተለት። ክርስቶስ ለሁሉም ሰው ነው የሞተለት። ዘርና ቋንቋ፣ ብሔርና ሃይማኖት ለይቶ አይደለም ክርስቶስ የሞተው። አዎ ልክ ነው። ለተቀበሉት፣ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጥቷቸዋል። አውቆ አይናቸው በርተው እንዲቀበሉ ማስተማር መርዳት ያስፈልጋል። ልዩነትን ግን መስበክ አያስፈልገንም። አሁን እየተሰበከ ያለው ልዩነት ነው። አሁን እየተነገረ ያለው መለያየትን ነው፣ ጥላቻን ነው፣ አመፅን ነው። ስለዚህ ቤተክርስቲያን የወንድማማችነትን አንድነትን ለማስጠበቅ ትልቅ ተጋድሎ ማድረግ ያስፈልጋል የሚል አቋም አለ። ይሄን ካላደረግን አገልግሎታችንም ስራችንም ከንቱ ነው። ይሄ ነው እውነቱ። By the way ይሄ እውነቱ ይሄ ነው ብዬ ነው የማስበው። ከዛ ውጭ ግን ውስጣችንን ሳንፈትሽ፣ ቅድም ጋሽ ዋቃዮም እንደሚያነሳው በቤተ ክርስቲያን ውስጥ ጥላቻ ተዘርቶ፣ በቤተ ክርስቲያን ውስጥ የገንዘብ ፍቅር ተዘርቶ፣ ሙስና ተዘርቶ፣ ግለኝነት በቤተ ክርስቲያን ውስጥ ነግሶ የሚያልቀው ህዝቡ ብቻ አይደለም፣ ቤተ ክርስቲያንም ታልቃለች። አያሳዝኑንም? በወራቤ ላይ የተሰቃዩ ክርስቲያኖች፣ የተቃጠለው ንብረት፣ የተቃጠለው ቤት፣ የአምልኮ ስፍራ፣ ወንድሞች የሚቀመጡበት ወንበር፣ ይሄ በምድራችን ሲሆን ማየት አለብን ወይ የሚለው ነገር ላይ ቤተክርስቲያን መንቃት ያስፈልጋል። እኔ ኢትዮጵያ ላይ በየትኛውም ዓለም ላይ የሚደረጉ ዓለም ግጭቶች፣ ጦርነቶች ምን አገባኝ በማለት ዳር ቆማ ማየት ለቤተ ክርስቲያን አያስፈልግም። እይታዋን ታስተካክል ቤተ ክርስቲያን፣ አቋሟን ታስተካክል ቤተ ክርስቲያን፣ ስራዋን ታስተካክል ቤተ ክርስቲያን፣ አገልግሎቷን ታስተካክል ቤተ ክርስቲያን። ይህን ስናደርግ ነው ኃላፊነታችንን የምንወጣው። እንደ አንድ ቤተክርስቲያን ድርሻችንን የምንወጣው፣ እንደ አንድ ምዕመን ኃላፊነታችንን የምንወጣው። ከዛ ውጭ ግን ኃላፊነታችንን ልንወጣ አንችልምና ቆም ብለን ልናስብ ይገባል። አሁን ያለንበት ዘመን ሆሆታ ወይም ደግሞ ጫጫታ በስም ስም ይዘን የምንኖርበት ሳይሆን ቆም ብለን አስበን ለህዝባችንም ለምድራችንም ለሀገራችንም የምንቆምበትና የድርሻችን የምንወጣበት ነው። ይህንን ለማለት የሚፈልገው ወንድሜ አዳም ሰገድ፣ አመሰግናለሁ።
እግዚአብሔር ይባርክህ። በመጀመሪያ ባለፈው ቅድም እንደነገርከን ወደ ሰሜኑ ክፍል ሄዳችሁ ያንን 2 ሚሊዮን ብር ወስዳችሁ ለዛ ላለው ችግረኛ ህዝብ ማድረሳችሁ በእርግጥ እግዚአብሔርን እጅግ አድርጌ አመሰግናለሁ። ብዙዎቹ የተቀመጡ ሰዎች አሉ፣ አቅም ያላቸው፣ መስራት የሚችሉ ክርስቲያኖች በይበልጥ ለዚህ ነገር ኃላፊዎች ነን ሁላችንም የወንጌሉ ስራ እንዲሰራ ወንጌልን የምንገልጽበት አንደኛው መንገድ ይሄ ነው። የወንጌሉ ስራ የሚናገረው ጌታ ኢየሱስ ተርቤ አብልታችሁኛል ወይ? ተጠምቼ አጠጥታችሁኛል ወይ? ታርዤ አልብሳችሁኛል ወይ? እስር ቤት ገብቼ መጥታችሁ ጠይቃችሁኛል ወይ? የሚለው ቃል መሰረታዊ የክርስትናችን ትእዛዝ ነው። የመጀመሪያው ትእዛዝ እግዚአብሔርን ውደድ ነው። ሁለተኛው ባልንጀራህን ውደድ ነው። ስለዚህ ይሄ ነገር በክርስቲያኖችም መደረግ አለበት ብዬ አስባለሁ። ከጥቂት ቀናት በፊት በምሰራበት መስሪያ ቤት አንድ ፈረንጅ አገኘሁና ወደ ኤርፖርት እየሄደ እንደሆነ ነገረኝ። በኋላ ምንድን ነው የምትሰራው አልኩት። አይ ኡክሬን ያሉትን ችግረኞች እዛ ሄጄ፣ software engineer ነው። እዛ ሄጄ፣ ሚስቴ ደግሞ medical doctor ነች። ስራችንን አቁመን ወደዛ ሄደን እያገለገልን ነው refugee camp ውስጥ አለኝ እና ካርዱን ሰጠኝ። እና ክርስቲያኖች ኃላፊነት አለብን። የራሳችን ወገኖችንም ከኛ ወጥተን ደግሞ ሌሎችንም ወገኖች፣ አሁን ይሄ ፈረንጅ ነው፣ ምን አገናኘው እዛ ቦታ ሄዶ ስራውን ትቶ እዛ ድረስ የሚያስኬደው ጉዳይ? እና ይሄ ለእኛ የተሰጠ አገልግሎት ነው እና please እናደፋፍራለን። አንደኛውም እርቅና ሰላም መግለጫ መልእክታችን የሚሆነው መልካም ስጦታ፣ በጎ ስጦታ ይዘን ስንሄድ ነው። በብሉይ ኪዳን ላይ ይደረጋል። በግጭት መካከል ሲሄዱ ስጦታዎቻቸውን ይዘው ያቀርባሉ። ጎንበስ ቀና እያሉ እየሰገዱ ይኸውልህ ስጦታዬ እና በአንተ ፊት ሞገስ ካገኘው ብለው ይቀርባሉ። Biblical የመንፈሳዊ ተግባር ነው እና ይህንን እንድናደርግ አበረታታለሁ። ክርስቲያኖች በመሰረቱ ከራሳችን ወጥተን ሌሎች የሚያደርጉ አክቲቪስቶች የሚያደርጉት ምናምን ምናምን ወጥተን ራሳችን initiative ወስደን በእንደዚህ አይነት ጉዳዮች ላይ መተባበር መስራት ግዴታችን ሊሆን ይገባል። ለእኛም የተሰጠ ትልቅ እድል ነው ብዬ አስባለሁ። ወደ ወንድሜ ዋቃዮ ከመሄዴ በፊት ከዚሁ ጋር አብሬ ደግሞ ወንድሜ አየለ በመንግስት ዙሪያ ላይ መንግስት ሰዎች ኃላፊነታቸው መወጣት አለባቸው፣ ቤተ ክርስቲያን ኃላፊነቷን መወጣት አለባት የሚል ሀሳብ ስትነግረን ነበረ። በብዙ ግጭቶች መካከል ቤተ ክርስቲያን ኃላፊነት የወጣችበትንም ታሪክ በ16ኛው ክፍለ ዘመን ለምሳሌ በጥቁርና በነጭ መካከል ያለ የፍትህ ችግር ሲመጣ ትልቅ issue ነበረ። እነ ጃን ወስሊ በመንግስት ጉዳይ ላይ ገብተው አስገራሚ የሆነ ስራ ሲሰሩ፣ እነ ስፐርጀን፣ ብዙ ትልልቅ የሆኑ የእግዚአብሔር ባሪያዎች፣ በስነ መለኮቱ ልሂቅ የሆኑ ገብተው ብዙ ስራዎችን ሲሰሩ ሲታገሉ እናያለን። እና እነዚህ አይነት ነገሮች ይገባል ብዬ ነው የማስበው። እኛ የምናስበው ምናልባት ጫት ያወነዘው እንደዚሁ ደግሞ ውስኪና የተለያየ ኮኛክ ምናምን እነዚህ ያፈዘዘው whoever it is የሚናገረውን ትንተና በመስማት አይደለም መሄድ ያለብን። የክርስቶስ አእምሮ ያላቸው፣ በጎ ሕሊና ያላቸው፣ መልካም ስነ ምግባር ያላቸው፣ ለሀገር ለትውልድ የሚጠቅሙ ሰዎች ድምፃቸውን ማሰማት አለባቸው የሚል መረዳት አለን። አሁን አሁን በ19ኛው 50 እና በ20ኛው ሺህ እና በ21ኛው ክፍለ ዘመን ቤተክርስቲያን እየላለች፣ ቅድም እንዳለው ሽንገላ ውስጥ እየገባች ስለመጣች እንጂ ቤተክርስቲያን መብራቷን ታበራ ነበር። Revival በተነሱበት ዘመናት ብዙ ስራዎች ተሰርተዋል። እንግዲህ ወንድሜ ዋቃዮ ጋር የመጨረሻ አንድ ጥያቄ ላቅርብና እንጨርሳለን። ወንድሜ ዋቃዮ፣ እንግዲህ ይህንን ጥቅስ አቅርበሃልና እዚች ጥቅስ ላይ ልቤ ትንሽ ጣል ብሏል። ይቺ ማቴዎስ ላይ ያለችው ድንቅ የሆነች ጥቅስ ነች። ማቴዎስ ምዕራፍ 12 ላይ ከ28 እስከ 29 ያለው ነው እና ብዙ ጊዜ ሰዎች የሚናገሩት ንግግር አለ። ኃይለኛውን ኃይለኛውን ሳያስሩ ብሎ የሚናገሩት ጉዳይ አለ። ኢየሱስ ክርስቶስ ኃይለኛውን ያሰረበት መንገድ በኢሳይያስ 51 ላይ ሲናገር ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ይላል እና ምርኮን ከኃያላን ጋር አብሮ ይካፈላል የሚል ቃል አለ እና የጌታ ኢየሱስ ክርስቶስ ልብ የነበረው የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ እነዚህ ጉዳዮች ነበሩ ጌታ ኢየሱስ ክርስቶስ ኃይለኛውን እንዲያስር ያደረገ። እና ሐዋርያ ጳውሎስ መለስ ብሎ ይህንን ይናገራል። የኃጢአት መታለል እንዳይኖርብን ይላል እና አሮጌው ሰው በሚኖርበት ዘመን ባለበት ጊዜ ሮሜ 7 ላይ እንደምታውቀው ኃጢአት ምክንያት አግኝቶ አታሎኛል ይላል። በኃጢአት ምክንያት ሞት ነገሰ ይላል እና ንግስናውን ያገኘበትን የሻረበትን መንገድ ስናየው የክርስቶስ እውቀት የሚለው ቃል ነው። የአእምሮ እውቀት አይደለም የሚናገረው። የልብ መብራት፣ የልብ መስፋት፣ የልብ መለወጥ የሚባሉ ሀሳቦችን የያዘው እና ኃይለኛውን የምናሸንፍበት መንገድ ያ ነው። ሐዋርያ ጳውሎስን እግዚአብሔር ሲጠራው ስሜን ይሸከም ዘንድ ይላል እና ስም መሸከም ማለት እንግዲህ መስቀል በክታባችን ላይ ማስቀመጥ ወይ ደግሞ ኢየሱስ ክርስቶስ የሚለውን ስም ማወቅ ማለት አይደለም። እስላሞች ያውቁታል፣ atheist ኦች ያውቁታል፣ ሁሉም ያውቁታል። ግን ስም መሸከም ማለት ሐዋርያው ጳውሎስ እንደሚናገረው የክርስቶስን እውቀት ምን ያህል እንደማውቅ፣ እግዚአብሔር ምን ያህል ይህንን ማስተዋል እንደሰጠኝ ልትገነዘቡ ይችላላችሁ የሚል ሀሳብ ነው ያለው። ከሱ ባሻገር እንዲያው ብጨምር አንድ ቃል ከዚህ ጋር ተመሳሳይ፣ አእምሮን ሁሉ ለክርስቶስ እንማርካለን የሚል ሀሳብም ነው ያለው። እና ስም መሸከም just እንዲያው በዘልማድ እንደ ምትሃት ትውልድን የመቀየር ጉዳይ ሳይሆን የክርስቶስ ስም ውስጥ ያሉ እውነቶች፣ በክርስቶስ ስም ውስጥ ያሉ የእግዚአብሔር አሰራሮች፣ ኪዳኖች፣ እነዚህ የመሳሰሉ ጉዳዮች ናቸው። እና በእርግጥ ምን ያህል እንደማስተውል ታውቃላችሁ ይላልና ሐዋርያው። እንግዲያውስ ኃይለኛውን ለማሳር እሳቤ ምን ያህል አስፈላጊ እንደሆነ ነግረኸናል። ተጨማሪ ከዚህ ጋር አብረህ በእሳቤ ዙሪያ ላይ ሰዎች የክርስቶስ ልብ እንዲኖራቸው፣ መሪዎች የክርስቶስ ልብ እንዲኖራቸው፣ አገልጋዮች የክርስቶስ ልብ እንዲኖራቸው፣ ይህ ደግሞ በፖለቲካው ምህዳር ላሉት ደግሞ የክርስቲያን እሴቶች የምንላቸው እንዲኖር፣ ethic የሚባለው ነገር እየገነነ እንዲመጣ ግዴታ ሃይማኖት መቀየር የለባቸውም። ጥሩ ጥሩ የሆኑ የክርስቲያን እሴቶች ያላቸው መሪዎች አሉ እና እንደነ ኢንዲራ ጋንዲ የመሳሰሉ ሰዎች በጣም የሚደነቁ ናቸው። Anyway፣ እና ይሄንን ለማምጣት ቤተክርስቲያን at least እጇን ዘርግታ ሰፋ አድርጋ ለማየት የመጨረሻ ምክርህን ብትሰጠን ደስ ይለኛል። ጌታ ያክብርልኝ።
አመሰግናለሁ። ምንድነው፣ ባለፈው እሳቤ በሚለው ላይ አንድ አገልጋይ አንድ መጽሐፍ የጻፈው ማነው ስሙ ጠፋብኝ።
አመዘነ። አመዘነን ነው።
ሌላኛው አመዘነ።
ፓስተር መስፍን ሙሉጌታ ነው።
No፣ አመዘነ፣ አመዘነ።
ያካፈለን።
አዎ፣ እሱ ጠንከር ያለ ነገር ነው የሚናገረውና አንድ የተናገረው ቃል በጣም ቤተክርስቲያንን በሚመለከት የዘመናዋ ቤተክርስቲያን ከታሰረችበት bondage መፈታት አለባት የሚል ነገር ተናግረዋል። Bondage፣ በ bondage እንግዲህ አንድ ስብራት ካለ ወይ ስብራትን ወይም እንትን ለማድረግ ለመጠገን ይታሰራል፣ ይታሸጋል እና በዛ እስራት ከዛ እስራት ደግሞ መፈታት አለባት ቤተክርስቲያን የሚል ነገር ጠንከር አድርገው ነው የተናገረው። እና ቅድም ያነሳሁት ሶስት መሰረታዊ ነገሮች ራስ ወዳድነት፣ የገንዘብ ወዳድነት፣ የገንዘብ አምልኮ። ምክንያቱም ገንዘብን ጌታ ኢየሱስ ክርስቶስ ለሁለት ጌቶች በጌትነት እንግዲህ አነጻጽሮታል። ገንዘብን ጣዖት ነው፣ ገንዘብ ራሱ ጣዖት ነው። ለሁለት ጌቶች መገዛት የሚቻለው የለም ነው ያለው። ስለዚህ ቤተ ክርስቲያን ከዚህ ከጌትነት ለሁለት ጌታ መገዛት አትችልም እና ከዚህ ከገንዘብ ጣዖት መላቀቅ አለባት። ሶስተኛው ቤተ ክርስቲያን ሀቀኛና እውነተኛ እግዚአብሔር ቃል ነው የምታስተምረው እንጂ አንጻራዊነትን አይደለም፣ የማመቻመች ወንጌልን አይደለም። የእውነት ወንጌል፣ የህይወት ወንጌል፣ የለውጥ ወንጌል፣ እሳት ያለበት። ይሄም ሊሆን የሚችለው በመንፈስ ቅዱስ ኃይል ስትሞላ ነው። ምክንያቱም በመንፈስ ቅዱስ ኃይል እስክትሞሉ ድረስ ከኢየሩሳሌም አትውጡ። እንግዲህ ሐዋርያት ሥራ ምዕራፍ 1:8 ላይ የተጠቀሰው ምዕራፍ 2 ላይ የተተረጎመው ከዛ በኋላ የተከሰቱ ነገሮች የዘመኗ ቤተክርስቲያን እንድትከተል ምሳሌ የተቀመጡ ነገሮች ናቸው። እንግዲህ ይሄ ኃይል ስትታጠቅ ነው ቤተክርስቲያን ከዚህ bondage፣ ከዚህ ከዓለማዊ bondage እስራት ስትላቀቅ ነው። ጌታ ኢየሱስ ክርስቶስ ቅድም ባነሳሁት point ላይ በጣም የገረመኝ ነገር አጋንንት ሲያስወጣ ተከታዮቹ እንግዲህ እዛ ያሉት የተለያዩ ችግር ያለባቸው የሃይማኖት ሰዎች ማለት ነው። ፈሪሳውያን፣ ሌሎች ሌሎች የሃይማኖት ሰዎች ባህል አድርጎ ሃይማኖትን ልክ አሁን የዘመኗ ቤተክርስቲያን እየተከተለች ያለችውን መንገድ ስርዓት አድርጋ የምትኖር በዘመኗም እዛ በዛ ዘመን ነበረች። ቅድም ያልከው እንዳልከው አንተ ጥሩ ማብራሪያ ሰጥተሃልና በጥልቀት ደግሞ የክርስቶስን ሕይወት ወይም የእግዚአብሔርን መንግስት ያልተረዳች ቤተክርስቲያን በዛን ወቅት የነበረችው ጌታ ኢየሱስ አጋንንትን ሲያስወጣ ይሄ ሰው አጋንንትን ያስወጣል እንደ እሱም እንደ አጋንንት ነው፣ አጋንንት ነው የሚል ነገር አንስተዋል። በዛ ክርስቶስን ከሰዋል፣ ነቅፈዋል። እና ምንድን ነው የመለሰው ጌታ ኢየሱስ? በጣም የገረመኝ አጋንንት አጋንንትን የሚያስወጣ ከሆነ እንግዲህ አንድ መንግስት እርስ በርሷ የምትቃወም ከሆነ በመንግስትነት ደግሞ ልትቀጥል አትችልም አለ። ትፈርሳለች ነው። እርስ በርስ የምትቃወም መንግስት ትፈርሳለች። ዘለቄታዊነት የላትም፣ ቀጣይነት የላትም። የእርቅና ሰላምን ልታመጣ አትችልም አይነት እና ከዛም በኋላ ሌላ ቦታ እንደው ቦታውን አንተ እንትን ካልክ ታስተካክላለህ እና ሌላ ቦታ ምንድን ነው ያለው? እርስ በርስ አሁን ምንድን ነው አንድ ሰይጣን የወጣው ሰይጣን ወጥቶ ሄደ፣ አስወጣው። ሌላ ጊዜ ያ ሰይጣን አጋንንት የወጣው ሰው ለካ ራሱን አቆሽሾ ኃጢአት ላይ ወድቆ ተዘጋጅቶለት ጠበቀ እና ተመልሶ ሲመጣ ቤቱ ጸድቶ ተስተካክሎ ጠብቋል። ይህ አጋንንት ተመልሶ የመጣው አጋንንት ወደ ሰውየው ቀጥታ አልገባም። ሲመጣ ደግሞ ምቹ ሁኔታ ነበረ። ስለዚህ ያ ሰይጣን ምንድን ነው ያደረገው? ጓደኞቹን ነው እንግዲህ ህብረቱን ኃይሉን ነው የሰበሰበው። 70 ሆኖ ነው ስንት ሆኖ ነው ተመልሶ መጥቶ የገባው። እሱ ለብቻው አልገባም። ኃይሉን ህብረቱን አጠናክረዋል። እና አጋንንት ራሱ እኮ ህብረት አለው፣ አንድነት አለው፣ united ነው፣ power አለው። ከዛም በኋላ ያንን ኃይልን ደግሞ ልታፈርስ የምትችልበት አቅም በጣም ኃይለኛ ዋጋ ያስከፍላል። ለምን? ተጠናክሮ ነው የገባው። ቤተ ክርስቲያን ደግሞ እንዲህ አይነት unity እንኳን አጋንንት ያለው unity እንኳን የላትም። ሰይጣን እንኳን አንድነት አላት፣ ህብረት አለው፣ ይተባበራል፣ ይተጋገዛል፣ ያውቃል። የዘመኗ ቤተ ክርስቲያን ግን በአንድ ቤት ሆኖ እርስ በርስ የተለያየ መንግስታት አይነት አስተሳሰብ ነው የምትከተለው። ቅድም ያልከው የባህሪ የአእምሮ መለወጥ ችግር፣ የአስተሳሰብ ለውጥ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰል የሚለው ቃል በቃል ደረጃ ነው የሚሰብኩት እንጂ ቤተ ክርስቲያን የባህሪ ችግር፣ የአመለካከት የአስተሳሰብ ችግር፣ የእይታ ችግር፣ የለውጥ ችግር በአንድ መንግስት ላይ አንድን መንግስት እየሰበከች የተለያዩ አይነት መንግስታት ቅድም ጌታ ያለው ሰይጣንን አጋንንትን ማዕከል አድርጎ የተናገረው እርስ በርስ የምትቃወም መንግስት ትፈርሳለች ያለው አሁን ቤተክርስቲያን እርስ በርስ እየፈረሰች ነው ያለችው። በዚህ ምክንያት ትውልድን እያፈረሰች ነው ያለችው። በዚህ ምክንያት የገሃነም ደጆች መቆጣጠሪያ ማዕከል ነው የሆነችው። አጋንንት ደግሞ የበላይነት እያገኘ ነው የመጣው። በዚህ ምክንያት የእርቅና የሰላም ሰው ልትሆን አልቻለችም። እና ቤተ መንግስትም ቤተሰብም ቤተ ክርስቲያን ራሷ ተቸግራለች። እራሷ የችግር ፈቺ ሳትሆን የችግሩ አካል ሆናለች። ስለዚህ ምንድነው ምክር ብለህ ላልከው ቤተ ክርስቲያን እድሉ አላት፣ ዝግ አይደለም። ለምን? ጌታ ራሱ ሞትን አሸንፎ ሰይጣንን አሸንፎ የዓለምን ስራ አፍርሶ የድልን አክሊል በእጁ ይዟል። የመፍታትና የማሰር ቁልፍ ደግሞ እሱ የተረከበውን ደግሞ ለቤተ ክርስቲያን ሰጥቷል። ይሄንን ምርኮ ደግሞ ልትሰበስብ ይገባታል። እንዴት ስትሆን ነው? ንስሐ መግባት አለባት። ራሷን መወጠሩን ትታ የተሰጣትን ኃላፊነትና ስልጣን authority ውን ተግባራዊ ለማድረግ ይሄ ሰይጣን ራሱን ሰብስቦ unit ኡን አጠናክሮ ወደ ቤተ ክርስቲያን የገባዋን ለማስወጣት ብቸኛው መንገድ ምንድነው? ንስሐ፣ ይቅርታና ንስሐ መግባት አለባት። ሁለተኛ ዜና ሁሌ የምነሳው ቃል ነው። ቃሉ እውነት ስለሆነ፣ የማይለወጥ እውነት ቃል ስለሆነ፣ ለዘላለም የሚሰራ የእግዚአብሔር ቃል ስለሆነ፣ ሁለተኛ ዜና በስሜ የተጠሩት ሕዝቤ ሰውነታቸውን አዋርዶ ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ያለው። ስለዚህ ይሄ የተባለው ማን ነው? በስሙ የተጠራው ህዝብ ነው። ማን ነው? ክርስቲያን። ክርስቲያን ማን ነው? ቤተ ክርስቲያን ናት፣ ህንፃ አይደለም። ስለዚህ መመለስ አለብን ወደ ኢየሱስ ክርስቶስ፣ ወደ ቃሉ። በሐዋርያት ሥራ ምዕራፍ 3 ላይ ከቁጥር 19 ላይ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ ይላል። ኃጢአታችሁ ይደመሰስ ዘንድ ይላል። ይደመሰሳል ኃጢአት። እኛ ስንመለስ ኃጢአት ይደመሰሳል። ዛሬ Waaqayyo አንደበቴን ከፍቼ እንድናገር ያደረገኝ ይቅርታ ነው፣ ምሕረት ነው፣ ንስሐ እንጂ እንደ Waaqayyo የበሰበሰ፣ እንደ እኔ ደግሞ በኃጢአት የተጨማለቀ፣ እንደ እኔ የታወረ የለም ለማለት ይቻላል። የስሜ ክርስቲያን ነበርኩኝ። ይስሙላ የሚመላለስ ሰው ነበርኩኝ። እንኳን በዚህ ባለሁበት አሜሪካ አገር ይቅርና በተወለድኩበት አገር ወንጌልን የመናገር ብቃት የሌለኝ ሰው ነኝ። እዚህ ደግሞ ባህሉን በማላቅበት፣ ቋንቋን በማልችልበት፣ ብዙ ውጣ ውረድ ችግር ባለበት በራሴ ላይ በዚህ አገር በአደባባይ ቆሜ የእግዚአብሔርን ወንጌል ወደ ጌታ ተመለሱ ብዬ አንደበቴን ከፍቼ እንድናገር ያደረገኝ ንስሐ ነው፣ ምሕረቱ ነው፣ ይቅርታው ነው። የበለጠ መልካም ምሳሌ እንዲሆን ያደረገኝ የዋቀዮ ችሎታና ብቃት ሳይሆን በተሰበረ ልብ ኃጢአቴን ተናዝዤ ይቅርታ ጠይቄ ወደ አምላኬ ተመለስኩኝ። ጥላቻ ከውስጥ ወጣ። ጎሰኝነቱ፣ ዘረኝነቱ፣ ብሔረተኝነቱ ከውስጤ ወጣ። አይሁዳዊ፣ ግሪካዊ፣ ጨዋ፣ ባሪያ፣ ወንድ፣ ሴት የለም፣ ማንም በክርስቶስ አንድ ነው የሚለው ቃል ወደ ውስጤ ገባ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል የሚለው የእውነት ቃል ውስጤን ነካው። ከዚህ አሁን ማንም ሞትም ቢሆን ከዚህ ሊለየኝ አይችልም። ስለዚህ ገላትያ ምዕራፍ 2 ከቁጥር 20 ላይ ያለውን ቃል በደንብ ይሄ በሕይወቴ እየሰራ ያለ ቃል ነው። ምስክርነት ማቅረቡ ጥሩ ነው እና የኖርኩበት ነው እየተናገርኩ ያለሁት። እሱ ላይ ምንድን ነው የሚለው? ስለዚህ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ ሕያው ሆኜ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት ነው በሚለው ነው። ስለዚህ አሁን በስጋ የመኖሬ ምስጢር ደግሞ በክርስቶስ ኢየሱስ የተነሳ ነው። በቃ በሱ ላይ ባለኝ እምነት እንጂ በስጋ እኔ መኖር የምችል ሰው አይደለሁም። በሄድኩበት አሁን በመንገድ ላይ ወንጌልን እናገራለሁ። በሄድኩበት፣ በቆምኩበት የሚለብሰው ቲሸርት ወንጌልን ይናገራል። የሚያደርገው ኮፍያ ወንጌልን ይናገራል። አጠቃላይ ህይወቴ በቃ ወንጌልን ይናገራል። ሌላ ቋንቋ የለኝም። ስለዚህ ንስሐ ይለውጥና ክርስቶስ ይገባል። ያ አጋንንት ዘመዱን ሰብስቦ የገባው አጋንንት በመንፈስ ቅዱስ ኃይል ከውስጥ ይወጣል። አይ በቃል ደግሞ ይነቀላል። ስለዚህ ይሄ ዕለት በዕለት ስራዬ ነው እና በየትኛውም ስፍራ የእግዚአብሔር ቃል በቦታ በሁኔታ አይገደብም። አሁን እኔ አሁን እዚህ በረንዳ ላንጋኖ ሆቴል የሚባለው ሲልቨር ስፕሪንግ በጣም ከፍተኛ መጨናነቅ ባለበት ቦታ ነው። አሁን ቴክኖሎጂ access ባለበት በረንዳ ይኸው ቁጭ ብዬ ውሃን ገዝቼ ይኸው ወንጌልን እየተናገርኩ ነው። እዚህ አሁን አዋሾች መዓት አዋሾች አሉና ይሰማሉ። ክርስቲያን ብቻ አይደለም፣ ክርስቲያን ያልሆኑ እየሰሙ ነው። ስለዚህ ቦታ ሁኔታው አይገድበኝም። እንዲህ አይነት ህይወት ያስፈልግ፣ ተነሳሽነት ያስፈልጋል። ቅድም የነገርኳችሁ ልጅ ወጣት ልጅ ናት። ሆቴል ውስጥ ትሰራለች፣ ጌታን ታገለግላለች። ስለዚህ መመለስ አለበት እያንዳንዱ ሰው። ቤተ ክርስቲያን እንደ ተቋም እንደ ድርጅት መመለስ ካቃታት እንደ ግለሰብ አንተም እኔም ጌታ ደግሞ በእኔና በአንተም ይሰራል። እውነተኞች የሰላምና የእርቅ ሰው ለመሆን ዕለት በዕለት ንስሐና ይቅርታ ያስፈልጋል። ዕለት በዕለት መመለስን ይጠይቃል። Commitment ን ይጠይቃል። ቁርጠኝነትን ይጠይቃል። አሁን እኔ ድምፀ ተዘግተዋል ጎዳና ላይ ስለምናገር። በዚህ እድሜ ግን እግዚአብሔር ልጅ አድርጎኝ ይሄም አልከለከለኝም እና ይሄንን ዝናህን ለመናገር አይደለም፣ የኖርኩበትን ህይወት ምስክርነት ለማቅረብ ነው። ዝና እኔ የኔ ዝና የሚባል ቋንቋ የለም። ስለዚህ ቤተ ክርስቲያን እንደ ተቋም በእርግጥ አሁን በአሁኑ ሰዓት አንድ አንድ ቤተ ክርስቲያን እሳት እንግዲህ እየተቀጣጠለ ያለ ቤተ ክርስቲያን እንዳለ አውቃለሁ። ቤተ ክርስቲያን በጭራሽ ጠፍታለች አልልም። በአብዛኛው ግን ተይዛለች። አሁን ዲሲ አካባቢ ያሉ ቤተክርስቲያን አዋሾች ቤተክርስቲያን ተከፋፍለው አልቋል። በተለያየ መልኩ ተበታትኖ አልቋል። ይሄ እውነት ነው። አሁን አንድ ቤተክርስቲያን ባለፈው እኔ የገባሁበት ቤተክርስቲያን ሰውየው 20 ዓመት ነው እዚህ አሜሪካ፣ በጣም አስተማሪ ነው፣ ወንጌላዊ ነው፣ ፓስተር ነው። ግን አንድ ነገር ምን አለ? ቤተ ክርስቲያኒቱ በአሁኑ ሰዓት ስደት ላይ ነው ያለችው። የለም፣ አሁን ዲሲ እኛ ያለንበት አገር ያለው ክርስትና አብዛኛው አደጋ ውስጥ ወድቋል ብሎ በግልጽ ነው የተናገረው፣ ሲያገለግል ማለት ነው። ከየት ወዴት እየሄድን እንዳለንም ደግሞ ማወቅ ያስፈልጋል። እንደ ስደት ላይ ናት አሁን ቤተክርስቲያን ባልታወቀ መንገድ በስመ ዲሞክራሲ ነፃነት ያለ ይመስላል። በሌላ አንጻር ደግሞ የገሃነም ደጆች ቤተክርስቲያንን በከፍተኛ ሁኔታ ማሳደድ ላይ ናትና ከዚህ ስደት ለመመለስ እኔ ምክሬ በሁለተኛ ዜና ላይ የተጠቀሰው ቃል የእውነት ቃል ስለሆነ የተሟላ ፓኬጅ አለው እሱ እና ወደ እግዚአብሔር መመለስ ያስፈልጋል። እና እኛ ስንመለስ ደግሞ እግዚአብሔር ምርኮን ይመልሳል። ምክንያቱም ኢየሱስ ክርስቶስ ስለ እኛ ጠበቃ ሆኖ በአባቱ ቀኝ ደግሞ ስለ እኛ ይማለዳል፣ ይሰማል፣ ይመልሳል። በመጨረሻው ላይ አንድ ቃል ተናግሬ ልጨርስ። መደምደሚያ ቃሉ አራት ማነው ሐዋርያ ስራ ማነው ዕብራውያን ምዕራፍ 4 ከቁጥር 18 እና እንደው 19ን እስከ 20 ያለውን ብታነብልኝ በጣም ደስ ይለኛል። ደስ ካለ ማለት ነው። ልክ ነው። እንደዛ አካባቢ ነው።
ምንድን ነው አልከኝ?
ሐዋርያ ማነው ዕብራውያን ምዕራፍ ከቁጥር የእግዚአብሔር ቃል የሚሰራ የሚሰማ የሚል ነው።
እሺ፣ ምዕራፍ 4 ላይ ነው ያለው።
ምዕራፍ 4 ከቁጥር 18 ነው።
12 ጀምሮ እንደዚህ ይላል።
12 ጀምሮ። አዎ።
እሺ፣ እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ እረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራውም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትና ቅልጥምን እስኪለይ ድረስ ይዋጋል። የልብንም ስሜት እና ሐሳብ ይመረምራል።
እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም።
በቃ እዚህ መደምደሚያ ምንድን ነው? ከቁጥር 12 ላይ በጣም አስገራሚ የሆነ ማስጠንቀቂያ ያስቀምጣል። እንደነዛ እንደ ቀደሙት አባቶች ምን ያህል ስቶ እንደጠፉ ማስጠንቀቂያ ይገልጻል። ስቷል፣ ስቶ እንደ ሳቱም ደግሞ ጠፍቷል። እንደዛ አይነት አደጋ እንዳይደርስብን የእግዚአብሔር ቃል የሚሰማ ቃል ስለሆነ፣ የሚሰራም ቃል ስለሆነ መስራት መስማት ብቻ አይደለም። ከሁለት አፍ ካለው ሰይፍ ይልቅ ስለታም ነው። ነፍስንና አጥንትን ቁርጭምጭምትን እስኪለይ ድረስ ዘልቆ ይወጋል። የልብንም ሀሳብ ሁሉ ይመረምራል። አሁን እኔና አንተ ወይም ሌሎቹ ስንናገር ቃሉ ይመረምራል። በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው። ከእርሱ የተለየ ፍጥረት የለም። Nothing። ከእግዚአብሔር ቃል፣ ከጌታ ከኢየሱስ ክርስቶስ፣ ከመንፈስ ቅዱስ የተለየ የተሰወረ ፍጥረት የለም። ስለዚህ እሱን መሸወዱን ትተን፣ እሱን መሸንገልን ትተን ወደ ቃሉ እውነት፣ ወደ ብርሃኑ እንመለስና ትውልድን እንታደግ። ኢየሱስ ለዘላለም ጌታ ነው።
አሜን፣ ሃሌሉያ። ወንድሜ ዋቃየው፣ እግዚአብሔር ዘመንህን ይባርከው። እዛ ቦታ ላይ አሁን ብዙ ሰዎች ቢሆኑ አይመችም፣ ስፍራው አይመችም፣ እንደዚህ ነው ምናምን ብለው ምክንያት ሰጥተው ይቀሩ ነበረ። አንተ ግን ለጌታ ቅናት ኖሮህ እዛ አካባቢ ቆመህ እንኳን እንደዚህ የጌታን ነገር መናገር አንተም ብቻ ሳይሆን ወንድሜ አየለም ከብዙ ጉዞ ከገጠር ሄዶ ነው ተመልሶ በፍጥነት የመጣውና እንግዲህ የምታዳምጡ ወገኖች፣ አቅም ያላችሁ፣ በመንግስትም ስልጣን ላይ ያላችሁ ወይም ደግሞ በጌታ ቤት በእግዚአብሔር አሰራር ውስጥ፣ በቤተ መንግስቱ ውስጥ ማለት በእግዚአብሔር አሰራር እየሰራችሁ የምትገኙ ወንድሞች፣ እንደዚሁ እየመጣን ድምፃችንን ብናሰማ፣ የጌታን ነገር ብንገልጽ፣ አንዳንድ ደግሞ አቅጣጫዎችንም ብናሳይ ጠቃሚ ነው ብዬ አስባለሁ። በዚህም platform ብቻ ሳይሆን እንደው ሌሎች platform ኦችም እንኳን አዘጋጅታችሁ ሀሳብ ማቅረብ፣ ያላችሁን ምክር ማቅረብ በጣም ጠቃሚ ነው። በጣም ጠቃሚ ነው። በአነጋገራችን ምናልባት አንዳንድ ሰዎች ደስ ሊላቸው ይችላል፣ ላይላቸው ይችላል። ይሄ ያለ ጉዳይ ነው። መቼም የበሰልን እስከሆንን ድረስ፣ ለአቅመ አዳም የደረስን ሰዎች እስከሆንን ድረስ ሁሉ ነገር በ silver plate ሆኖ ለሰዎች አይቀርብም እና አንዳንዶች ጥሩ የሆነውን ነገር ብዙ ሊተቹበትም ይችላሉ። ሆኖም ግን ያለንን ድርሻ ማካፈል፣ ያለንን ድርሻ ለትውልድ ማቅረብ፣ ላለን ሕዝብ ደግሞ ኃላፊነታችንን መወጣት በጣም ጠቃሚ ነው እና የምታዳምጡ አገልጋዮች፣ ጌታ በተለያየ ቦታ አቅምና ጉልበት የሰጥቷችሁ፣ በቤተ ክርስቲያን ብቻ ሳይሆን በመንግስትም ኃላፊነት ያላችሁ ወገኖች፣ አደፋፍራችኋለሁ። በቃ የወንድሜ ዋቃዮ ህይወት ምስክር ነው እና እንደናንተ ሰው ሁሉ ወጣ ብሎ ቢናገር ትልቅ ነገር ነው። ባለፈው ሳምንት ዝምታ ጥሩ አይደለም የሚል መልእክት ነበረን እና ቤተ ክርስቲያን በተራራ ላይ የምትቆም፣ ድምጿን የምታሰማ፣ ለብዙ ጉዳዮቻችን መፍትሄ የምትሆን ቤተ ክርስቲያን ነች። የሚገርመው ነገር ይቺ ቤተ ክርስቲያን ኃላፊነቷን ከተወጣች በእርግጥ በእርግጥ ትልቅ ስራ ትሰራለች። እንግዲህ ቤተ ክርስቲያን በሁለት ክፍል እንለያቸዋለን። አንደኛው universal ነው፣ ሁለተኛው ደግሞ አጥቢያ ቤተ ክርስቲያን ነው። ራእይ ላይ የምናያት ቤተ ክርስቲያን አጥቢያ ቤተ ክርስቲያን፣ ኢየሱስ ክርስቶስ አንዳንዶችን ሲገስጽ፣ አንዳንዶቹን ሲመክር፣ አንዳንዶቹን ደግሞ ካፌ ልተፋ ነው፣ ላወጣህ ነው ሲል፣ አንዳንዶቹን ደግሞ ከውጭ ወጥተው እናያቸዋለን። እውነተኛዋ ቤተ ክርስቲያን ደግሞ ኤክሌሽያ የምትባለው ግን ሁልጊዜም አለች።
የገሃነም ደጆች የማይቋቋሟት፣ በዱር በገደሉ ዋጋ የምትከፍል፣ የእግዚአብሔርን ክብር ተሸክማ አሻራቸውን በየቦታው ላይ የሚጥሉ የእግዚአብሔር የእምነት ሰዎች፣ የእምነት አርበኞች አሏት። መጽሐፍ ቅዱስ ሁል ጊዜ እንደዛ ነው የሚለው። እንግዲህ አሁን እየተነጋገርን ያለነው የቅዱሳን ህብረት ላይ ነው። የቅዱሳን ህብረት ላይ ምን መሰራት አለበት? ቅዱሳኖች አንድ ላይ በሚሰበሰቡበት ጊዜ ምን አይነት ተጽዕኖ ያመጣሉ? Corporate የሆነውን አካል ደረጃ ልንሰራ የሚገባውን ነገሮች ለመስራት ይህ አገልግሎት እይታዎችን ያሳያል እና ያንን ለማድረግ ነው የተነሳው። ሌላ አጀንዳ የለንም። ከኛም ጋር አብራችሁ ገብታችሁ እንድትሰሩ፣ የፍቅርና የሰላም ሰዎች መልእክተኛ እንድንሆን በጌታ ፍቅር አደፋፍራለሁ። በእርግጥ የእግዚአብሔር እውቀት፣ የእግዚአብሔር እውነት ለሕዝብ መገለጥ አለበት። ይሄ አንዱ መንገድ ነው። ሚዲያ አንዱ መንገድ ነው። ስነ ጽሁፍ ሌላ መንገድ ነው። የተለያዩ ትምህርቶችን የማቅረብና ቤተክርስቲያን ውስጥ የማስተማር ሌላው መንገድ ነው። የተለያዩ ሲምፖዚየሞችን ከፍቶ ደግሞ በትላልቅ civic center፣ በስቴዲየም የማገልገል ሌላው መንገድ ነው። ሁሉንም መንገዶች ተጠቅመን ትውልድንና ሕዝብን ለማገልገል እግዚአብሔር ይርዳን። ይህንን በማድረግ ትልቅ ተጽዕኖ ልንፈጥር እንችላለን እና አብረን እንስራ የሚለውን ሀሳብ ለመዘርጋት ብዬ ነው። ይህ አገልግሎት ወደ ተቋምነት ለመሄድ በጣም እየጣረ ይገኛል። የተለያዩ ወገኖችን ይዞ ይሰራል። በዚህ አገልግሎት ላይ እንግዲህ ብትሳተፉ፣ አፈባ ባለው አገልግሎት ብትሳተፉ፣ ሁላችንም የበኩላችንን ድርሻ ብናደርግ ትልቅ ነገር ይሆናል ብዬ አስባለሁ። ቅዳሜ ቀን ግሩም ፕሮግራም ይኖረናል። ቅዳሜ የወንድሜ ፓስተር ያሬድ ከመጋቢው ልብ የሚል ትልቅ ትምህርት አለው። ፓስተር ያሬድ እና ቤተሰቦቹ ወደ ዴንቨር ይመጣሉ በቅርቡ። እዚህም ሆነን አንዳንድ ስራዎችን ለመስራት ዝግጅት ላይ እንገኛለን። ምናልባት ከ3 ከ4 ሳምንት በኋላ ወደ ዴንቨር ጓዛቸውን ይዘው ወደዚህ ይመጣሉ እና ትልቅ የእግዚአብሔር ሰው፣ የእግዚአብሔር ባሪያ ነው። ከእሱ ጋር አብራችሁ አብረን እንድናገለግል በጌታ ፍቅር እጠይቃለሁ። ብዙ ጸሐፊዎች፣ ደራሲያኖች በእኛ አገልግሎት ውስጥ ይገባሉ። የነዛ ትምህርቶች በሙሉ በፌስቡክ እና በዩቱብ አካውንታችን ይገኛል። እዚህ ላይ share እንዳደረግኳችሁ ያንን subscribe በማድረግ ለሌሎችም share በማድረግ እንድንተባበር በጌታ ፍቅር እጠይቃችኋለሁ። ብዙ ስራዎች ይጠበቅብናል። እነዚህን ስራዎች ለማድረግ ግን አብረን ብንሰራ በጣም ደስ ይለናል። ለእኛም ጸልዩ፣ ለእኔም ጸልዩልኝ እግዚአብሔር መከናወን እንዲሰጠን። እንግዲህ አንዳንድ ስራዎችንም ከዛ ጋር አብሮ የስነ ጽሁፍ ስራዎችንም ለመስራት ዝግጅት ላይ ነው ያለው። በቅርቡ ወደ ዱባይ እሄዳለሁ። የተለያየ ከዛ ደግሞ ወደፊት ትንሽ ቆይቼ ወደ ሀገር ቤትም ለመዘርጋት እናስባለን። እንግዲህ ጌታ እንደረዳን ብዙ ነገሮች መስራት ይጠበቅብናል። ጌታ እንደሰጠን ጸጋ፣ ጉልበትና ምሕረት ከእናንተ ጋር አብረን ሆነን እጅ ለእጅ ተያይዘን ለመስራት ዝግጁ ነን። ደካሞችን የሚያግዝ እግዚአብሔር ጸጋውንም ሞልቶ የክብር ዕቃ አድርጎ መስራት ለሚቻለው ለእግዚአብሔር ክብር ይሁን እንላለን። ጌታ ያክብርልኝ። 1 ደቂቃ ወንድሜ ዋቃዮ ለሰላምታ ልስጥህና ጸልይልንና እንለያያለን።
እሺ፣ መጸለዩን አንተ ትጸልይልናለህ። ሰላምታ እንግዲህ እኔ እንደው ምንድን ነው፣ በተለይ ቤተክርስቲያን፣ እኛ ክርስቲያን የሆንን ሰዎች ይህ ዘመን የእርቅና የሰላም ዘመን ስለሆነ እግዚአብሔር ደግሞ እድልና chance ሰጥቶናል እና ትውልድን ለመታደግ በተለይ ቤተክርስቲያን ያለን መሪዎች፣ አገልጋዮች፣ ምዕመኑንም ጭምር ያለፈውን ትተን አይኖቻችን ወደ ኢየሱስ ክርስቶስ ከፍተን በተለይ ትውልድን ለመታደግ ቆርጠን መነሳት አለብን። የሰላምና የእርቅ ሰው ለመሆን ጊዜ አሁን ነው። ሰዓቱ አሁን ነው። ቀን ሳለ የላከኝን ስራ ላደርግ ይገባል። ማንም ሊሰራ የማይችልባት ሌሊት ትመጣለች የሚል ቃል አለ።
ይህ ቃል ጌታ ኢየሱስ ለራሱ ብቻ አይደለም፣ ለእኛ ነው፣ ትንቢታዊ መልእክት ነው። እና ምናልባት የተሰጠንን እድል ሳንጠቀም ከዚህ ዓለምም በሞትም ልንሄድ እንችላለን፣ አናውቅም። ሁለተኛ ጌታ ኢየሱስ ዘመኑ ራሱ ማዕበሉ በተለያየ መልኩ እየመጣ ስላለ ሌሎች ነገሮች መስራት የማንችልባቸው ነገሮች ሊከሰቱ ይችላሉ። በዓለማችን ዙሪያ በተለዋዋጭ ዓለም ውስጥ ነው ያለነው። ነገሮች በጣም በከፍተኛ ሁኔታ እየፋጠነ እየተፋጠነ ነው ያለው። ይህ ነገር ከየት ወደየት እንደሚሄድ አናውቅም። ነገር ግን ቃሉ ጠቁሞናል፣ መረጃ ነግሮናል። ስለዚህ ይሄ ጨለማ ውስጥ ያለው ትውልድ፣ አደጋ ውስጥ ያለው ትውልድ ለመታደግ አባቶች በተለይ ልጆችን ወደ ትክክለኛ ሀዲድ ውስጥ ለማስገባት ለእርቅና ለሰላም መቆም አለባቸው። ነገ እግዚአብሔር ይጠይቀናል። ወላጆች፣ በተለይ አባቶች፣ የቤተ ክርስቲያን ሰዎች እግዚአብሔር ይጠይቀናል እና ይሄ ጥንቃቄ ያስፈልጋል። ይሉንታም ትተን ሰብረን እኛ ራሳችን መልካም ምሳሌ ሆነን ለንስሐ መቆም አለብን። ለንስሐ ደግሞ ግንባር ቀደም ሆነን መሰለፍ አለብን። ትህትና ማሳየት መቻል አለብን። የተሰጠንን እድሜ፣ የተሰጠንን ጊዜ፣ የተሰጠንን እድል በአግባቡ ቀን ሳለ መጠቀም መቻል አለብንና የሰላምና የእርቅ ሰው ሆነን መቆም አለብን። የሚሆኑትንም ትውልዶች ማፍራት መቻል አለብንና ይህንን እድልና ጊዜ የሰጠን እግዚአብሔር ስሙ የተባረከ ይሁን። አመሰግናለሁ። ጸሎቱን አንተ ባርከ ዝጋልኝ።
እሺ፣ ጌታ የተባረከ ይሁን። በስሜ የተጠራው ሕዝብ ራሳቸውን አዋርደው ብለህ ጌታ ሆይ እንደተናገርክ፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እነሆ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ ተብሎ እንደተጻፈ፣ ጌታ እግዚአብሔር አባት ሆይ ይህንን እነሆ ጌታ ሆይ በሰዎች ሕይወት ውስጥ ልትሰራ የምትችል አቅም ያለ፣ ጉልበት ያለ እግዚአብሔር ሆይ በአየሩ ላይ ያለውን ከምድር በታች ያለውን እነሆ ያሸነፍክ፣ ሞትን ድል አድርገህ በሰማይ በአብ ቀኝ የተቀመጥክ፣ ልጃችን የልጅ የኢየሱስ ክርስቶስ ደም ስላለ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ እናመሰግናለን። ቤተ ክርስቲያን ጌታ እግዚአብሔር ሆይ በአስተሳሰብ ተለውጣ እግዚአብሔር ሆይ የአንተን ልብና የአንተን ሐሳብ ማርኳት በፍቅሩ ተነድፋ እግዚአብሔር አባት ሆይ እነሆ መልካም ምስክር ትሆን ዘንድ በጌታ በኢየሱስ ክርስቶስ ስም የሰጣሃትን እንድታውቅ ባወቀችው ልክ ደግሞ እንድትዘረጋ ጌታ እግዚአብሔር አባት ሆይ የልቦና ዓይኖች ይበሩ ዘንድ በኢየሱስ ስም እንጸልያለን።
አሜን።
እንጸልያለን። እግዚአብሔር ሆይ የኃጢአት ይቅርታን በክርስቶስ ደም እንደተገኘ፣ በመስቀሉ ጌታ እግዚአብሔር አባት ሆይ እነሆ እንደተሻረ፣ ሰዎች በንስሐ በኑዛዜ ቀርበው እግዚአብሔር አባት ሆይ ወደ ክብርህ ማንነት ይገቡ ዘንድ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ዓይን ይብራ ጌታ እግዚአብሔር ሆይ፣ የሰው ልብ ይለወጥ ጌታ እግዚአብሔር ሆይ፣ የሰው አስተሳሰብ፣ የሰው እነሆ የአስተሳሰብ አድማስ ጌታ እግዚአብሔር ሆይ ይለወጥ።
አሜን።
እግዚአብሔር አባት ሆይ አንተ የምታየውን እይታ እንድናይ፣ አንተ የምታስበውን ሐሳብ እንድናስብ፣ ያንተ የልብ ትርታ በእኛ ሕይወት ውስጥ እንዲሆን በጌታ በኢየሱስ ክርስቶስ ስም ከቃል ጋር ከመንፈስ ጋር ህብረት እንዲኖረን በኢየሱስ ክርስቶስ ስም እንጸልያለሁ።
አሜን።
ጌታ ሆይ ለመሪዎች ማስተዋልን ስጥ። ለሀገር መሪዎች፣ ለቤተ ክርስቲያን መሪዎች፣ ለፖለቲካ መሪዎች ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ NGO ውስጥ ላሉ መሪዎች በጌታ በኢየሱስ ክርስቶስ ስም እነሆ ማስተዋል ትሰጥ ዘንድ እንጸልያለን።
አሜን።
አባት ሆይ ባለው የሃይማኖት ጥል ምክንያት የፈሰሰ ደም፣ በዛ ምክንያት ጌታ ሆይ የተጎሳቆሉ ሰዎች፣ በዛ ምክንያት ጌታ ሆይ ያዘነ ቤተሰብ ሁሉ መጽናናት ትሰጥ ዘንድ በኢየሱስ ስም ጸለይን።
አሜን።
ጌታ እግዚአብሔር ሆይ ለምድራችን ጌታ እግዚአብሔር ሆይ ሰላም በኢየሱስ ክርስቶስ ስም ይታወጅ ዘንድ የሰላም ምስክር እንድንሆን ጌታ ሆይ የሰላም መረዳት፣ የሰላም እውቀት፣ የሰላም ማስተዋል ጌታ እግዚአብሔር ሆይ የሰላም ሕግ ጌታ እግዚአብሔር ሆይ በውስጣችን ይተከል ዘንድ፣ በህሊናችን ይተከል ዘንድ እግዚአብሔር ሆይ መልእክቶቻችን በሙሉ በጨው እንደተቀመመ ጌታ ሆይ የሰላም እነሆ መልእክት ይሆን ዘንድ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ጌታ ሆይ በደላችንን ኃጢአታችንን ሁሉ ይቅር በል። የተሰወረ ኃጢአታችንን ጌታ ሆይ፣ አንተ የምታውቀው ሰው የማያውቀው በኢየሱስ ክርስቶስ ስም ከኛ ላይ የተወገደ ይሁን።
አሜን።
ስውር የሆነ ጌታ እግዚአብሔር ሆይ፣ በጨለማ ያለ ጌታ ሆይ፣ እነሆ ትተናል ብሎ ሐዋርያው ጳውሎስ እንደተናገረ መልካም አገልጋይ ለመሆን ጌታ ሆይ፣ በስውር ያለውን ድካሞቻችንን ሁሉ ጌታ ሆይ ላንተ አሳልፈን መስጠት ይገባናል። በጌታ በኢየሱስ ክርስቶስ ስም የክብር ዕቃ እንድንሆንልህ እግዚአብሔር የትንሣኤው ኃይል እንዲሰራ፣ እግዚአብሔር አባት ሆይ፣ በውስጣችን ያለ ጌታ ሆይ ጨለማ፣ በውስጣችን ያለ ጌታ ሆይ አዳማዊ ባህሪ በሙሉ ይቆረጥ ዘንድ፣ ክብር ይቆርጠው ዘንድ፣ ኃይል ይቆርጠው ዘንድ በጌታ በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ፣ ስለ ምሕረት እናመሰግናለን። ይህቺ ቀን በምህረት የተዋጀች ስለሆነች፣ ይህቺ ቀን ጌታ እግዚአብሔር በደም የተዋጀች ስለሆነች፣ ጌታ እግዚአብሔር ሆይ ከራሳችን ወጥተን ሰዎችን መዋጀት እንዲሆንልን፣ እግዚአብሔር ሆይ ትውልዳችንን መዋጀት እንዲሆንልን ትረዳን ዘንድ በኢየሱስ ስም ጸለይን። ስለሰማህን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ጌታ ይባርካችሁ። እንግዲህ ይህንን ፕሮግራም share አድርጉልን። የሚቀጥለው ሳምንት ጌታ ቢፈቅድ እንገናኛለን ብንኖር እና እንደዚሁ እንቀጥላለን። ይገባሉ ብለን አስበን ነበረ። እንግዲህ ወገኖቻችን ብዙዎቹ ትልልቅ ስራ ላይ ስለሚገኙ፣ ብዙ ጊዜ በስራ ስለሚጠመዱ በዛ ምክንያት አልገቡም እንጂ ልባቸው ከኛ ጋር እንደሆነ እናውቃለን። ምክንያቱም ተነጋግሬ ብዙዎቹ ጋር ተጫውቻለሁ። ስለዚህ ያው በአንዳንድ ጉዳዮች በኔትወርክም ሊሆን ይችላል እና የሚቀጥለው ሳምንት ደግሞ እንደዚሁ እናገለግላለን። ሌሎችንም ጨምረን ለመቅረብ እንጥራለን። ጌታ ያክብርልኝ። ሻሎም።
ሻሎም። እግዚአብሔር ይባርክ ወንድም።
ዲሲ ያሉትን ወገኖች ሰላም በልልን።
እሺ፣ እላለሁ። እሺ፣ ሰላም ነው። እሺ።
አሜን።